ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ የዕለተ ሰኞ የብስራት ስፖርት ፕሮግራማችን በብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው፣ ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ የፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዟል። ካልያዙ ህዳር 3 እየደረሰ ነው። ፈጥነው የዚህ አጓጊ ሽልማት እጩ ይሆኑ። ወጋገን ባንክ ይሄ ብቻ አይደለም ይላል። 5 የልብስ ማጠቢያ ማሽኖች፣ 50 smart የሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። እርስዎ ብቻ ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በአዲስ መልክ በደንብ እየተሰራበት ነው እያሉ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ ብር እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። እንዲሁም እርሳስ የማምረት ቢዝነስ ይጀምሩሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ብሎታል አዲስ እይታዎች። ለተጨማሪ መረጃ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት ዛሬ በሲኒማ ቤቱ ሰኞ ነው። በ8 ሰዓት ዳገቱ ላይ፣ በ10 ሰዓት ኪያ፣ በ12 ሰዓት በድጋሚ ዳገቱ ላይ፣ ምሽት በ2 ሰዓት ኪያ ፊልሞች ይታያሉ። ዘና ፈታ በሉ ይሎታል። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ሆነን ራይድ ያሰቡበት የሚወስድ። ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። ሲጠባበቅ የነበረው እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting እና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በቴክኒክና ሙያ ከደረጃ 1 እስከ 4 ሙሉ እውቅና አግኝቶ ምዝገባ እያካሄደ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፑልማን ባለ 3 እግር ተሽከርካሪ ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ ያለው፣ 19 ሊትር የነዳጅ ታንከር የሚይዝ ነው። በቂ መለዋወጫ ያለው ስለሆነ አያሳስቦትም። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። በቄራና አካባቢ የምታውቁት ክብረ ፍሩት አትክልትና ፍራፍሬ የንግድ ማዕከል በአዲሱ መንገድ ግንባታ ምክንያት ወደ ማዕከሉ ለመምጣት ከተቸገራችሁ አማራጭ መንገድ እንሆናለን።
ይላል። በቄራ ፍርድ ቤት በኩል ንግድ ባንክ ጋር ሲደርሱ ወደ ግራ በኩል ቢታጠፉ ማዕከሉን በቀላሉ ታገኙታላችሁ ይላል። ክብረ ፍሩት አትክልትና ፍራፍሬ ንግድ ማዕከል። ቡናማው ኮንሰርት ሌላው የብስራት ስፖርት አጋራችን ነው። ለኢትዮጵያ ቡና ስፖርት ክለብ ገቢ ማሰባሰቢያ የተዘጋጀ ታላቅ የሙዚቃ ኮንሰርት ነው። ህዳር 6 በዕለተ ቅዳሜ በሚሊኒየም አዳራሽ ከ10 ሰዓት ጀምሮ ይካሄዳል። ጸጋዬ እሸቱ፣ ታደለ ሮባ፣ ብርሃኑ ተዘራና ሌሎች ድምፃውያኖች የተሳተፉበት ነው። የመግቢያ ዋጋ መደበኛ 300 ብር ነው። VIP 500 ብር ነው። አዘጋጅ ኢትዮጵያ ቡና ስፖርት ክለብና አጋሮቹ። ሌላው ታደሰ ቸኮል ኮሜርሻል ኮምፕሌክስ የብስራት ስፖርት ስፖንሰራችን ነው። የተለያዩ የመገበያያ ሱቆች፣ የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል accessory ዎችና የኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ ዘመናዊና ምቹ የሆኑ አራት ሊፍቶች እንዲሁም escalator የተገጠመለት ጂምናዚየም፣ ሲኒማ ያሟላ ምርጥ ኮምፕሌክስ ነው። ታደሰ ቸኮል ኮሜርሻል ኮምፕሌክስ። አጋሮቻችን ሁሉንም እጅግ በጣም ከልብ እናመሰግናለን። መንሱሬ እንዴት አረፈድክ? ደህና ነኝ። ሁሉ ሰላም ነው?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን። የዛሬው ፕሮግራማችን ቀደም ሲል ባሳወቅናችሁ መሰረት ልታውቁት ትችላላችሁ። ግን ደግሞ ባናሳውቃችሁም ከትላንትናው ጨዋታ ማግስት የምናዘጋጀው ፕሮግራም ነውና ድህረ ጨዋታ ትንተናዎችን ይዘን እንደምንቀርብ ግልጽ ነው። የማንቸስተር ሲቲና የሊቨርፑል ግጥሚያን የተመለከተ ፕሮግራም ነው ዛሬ። ሲቲ እጅ የሰጠበት ታክቲካዊ ምክንያቶች እንዲሁም አነጋጋሪው የእንግሊዝ ፕሪሚየር ሊግ ዳኝነት፣ የዚህ የቫር ውዝግብ ጉዳይ የዛሬው ዋነኛ መወያያ አጀንዳዎቻችን ይሆናሉ። ለእናንተም ለአድማጮች እንወያይበት ብለን በፌስቡክ ገጻችን በተለይ ከትናንቱ ድል በኋላ ሊቨርፑል በሊጉ ከፍታ ዘመን ላይ እንደማይገኝ ማስረጃ ማቅረብ ይቻላልን ብለን ጠይቀናል። ከምሽቱ ፍልሚያ ምን አስተውላችኋል? እይታችሁንም አካፍሉን ብለን ከ300 በላይ ሐሳቦች ደርሰውናል። እዛው የፌስቡክ ገጻችን በመወያያ ርዕሱ ስር ማለት ነው። ትናንትና እንግዲህ በአንፊልድ የተደረገው ፍልሚያ እልህ አስጨራሽ ነበረ። በጣም ብዙ ትግል ነበረው። ዘላለም ሚዛናዊ የሆነ ግን ውበት ያለው ነገር ግን ነበር ብዬ አላስብም። አዎ፣ ግን ብዙ አድማጮች ደግሞ ውበትም እንዳለው ይጽፉልናል። እንግዲህ ሁሉም እንደተመልካቹ ነው ያለው። ግን የፉክክር ስሜት ከባድ ስለነበረ ውስጥ የሚጠብቀው ነገር አለ እና የሁለቱ ሀያላን ቡድኖች ፍልሚያ ስለሆነ እንዲሁ የአንተ expectation ነው እንጂ የትላንቱ ጨዋታ ለሊቨርፑል ደጋፊዎች ቡድኑ ስላሸነፈ ያሸነፈበት መንገድና እንዲሁም ከዋነኛው ተፎካካሪው ከማንቸስተር ሲቲ ጋር የፈጠረውን የነጥብ ልዩነት ሲያስቡ ምሽቱን በጣም በጣም አስደስቷቸው እንደሚያድሩ ምንም ጥያቄ የለውም። ጎሎቹ ምርጥ ምርጥ ጎሎች ናቸው። እርግጥ ግን ለገለልተኛ ተመልካች ከተመለከትን ግን ጨዋታው ሚዛናዊነት ግን ይጎድለው ነበር።
ይጎለዋል፣
ማንቸስተር ሲቲ ትላንት ማንቸስተር ሲቲን ነበር፣ ሊቨርፑሎች ሲቲን እንዳይሆን አድርገውት ነበር ትላንት ያሸነፉት። የአድማጮቻችን እይታዎች የሚከተሉት ናቸው። አንዳንዶቹን ላቅርብ። እንዳልክ ሄርማን ጨዋታው በጣም አሪፍ ነበር። ሁለቱም የራሳቸው የሚታወቁበትን የጨዋታ ዘይቤ አሳይተዋል። ነገር ግን የሊቨርፑል high pressing በጣም ከባድና ጎል ላይ ሲደርሱ ደግሞ clinical ነበሩ። ክሎፕ የፕሪሚየር ሊጉን ዋንጫ ለማግኘት ብልጠት እንደሚያስፈልግ የተረዳ ይመስለኛል። እስካሁን ባለው ጨዋታዎች ራሱ ውጤትን አስጠብቆ ለመውጣት ቅድሚያ እየሰጠም ነው፣ እየተሳካለትም ነው። በቁጥሮች ካለፈው ዓመት ያነሰ ሊቨርፑል ቢሆንም ያለፈውን ዓመት ስህተት ላለመስራት ብልጥ ሆኖ ግን የቀረበ ሊቨርፑል ነው ይሄ ይላል። በእኔ እምነት ምንም እንኳን ጊዜው ገና ቢሆንም ሊቨርፑል የዋንጫውን መንገድ እየጠረገ ነው ይለናል እንዳልክ ሄርማን። ማቲ ኤች ጄራርድ ደግሞ ምን ይወጣለታል ሊቬ ዘንድሮ ዋንጫው ወደ ቤቱ ይገባል። ድል ያለው ድል ለክለባችን፣ ድል ያለ ድል ለክለባችን፣ you will never walk alone። በዚህ አጋጣሚ ስለ ካሳዬ ልናገር፣ አጀማመራችን በጣም ደስ ይላል፣ ያዝልቅልን። የምወደውን ኳስ ስላየው ደስ ብሎኛል። Okay፣ የኢትዮጵያ ቡናን አስመልክቶ ነው። የፌስቡክ ስሙ አድማጫችን ማቲ ኤች ጄራርድ ኮፊታ ይላል። ስለዚህ ጄራርድ ሊቨርፑል ነው፣ ኮፊታ ኢትዮጵያ ቡና ነው። ለኔ የትናንቱ የሊቨርፑል ድል ወሳኝነት ከ9 ነጥብ ልዩነት በዘለለ በሚቀጥሉት ወራት በሁለቱ ቡድኖች በሚያደርጉት ጨዋታዎች ላይ የሚያወጣው ተቃራኒ አእምሮ ሁኔታዎች ለሊቨርፑል ትልቅ advantage ይሰጠዋል ይለናል። ያሬድ ሰይፉ ደግሞ ሲቲ ከዚህ በኋላ አንዲት ነጥብ ላለመጣል በትልቅ ጫና ውስጥ ሆኖ የመጫወት ግዴታ ውስጥ ገብቷል። የጨዋታው ትልቁ ፋይዳም እዚህ ላይ ይመስለኛል። You will never walk alone ብሏል። የሊቨርፑል ደጋፊዎች ድምጻቸው በጣም በዝቷል። ዘላለም በፊት በፊት ብዙ ጥቂት ነበሩ፣ ጥቂት የምናውቃቸው የሊቨርፑል ደጋፊዎች ነበሩ ሀሳብ የሚሰጡት። አሁን ግን የበዙት አዎ
እየቀየረ ይሆን እየቀየረ ይሆን? ከማንቸስተርና ከአርሰናል እየቀነሱ ይሆን?
ቁጥራቸው ብዙ በፊትም እኮ ብዙ ነው። እንዲያውም እኮ የአርሰናል የማንቸስተር ዩናይትድ ዘመን ከመምጣቱ በፊት የሰማንያዎቹ ሊቨርፑል ብዙ ሊቨርፑላውያንን አፍርቷል እዚህ ሀገር። የዛም ውጤት ነው በኋላም ተያይዞ ብዙ በነጀራርድ ትውልድም የተፈጠረው ሊቨርፑል ታላላቆች ይዘውት የመጡትን ነገር ለጓደኞቻቸው ለልጆቻቸው እንዲህ አውርሰው ሌሎች ደግሞ አዳዲሶች ደግሞ ተፈጠሩ እና ይሄ ቁጥር ደግሞ አሁን እየበዛ ነው። ይሄ ደግሞ የወቅቱ የየርገን ክሎፕ ሁኔታ ደግሞ ቁጥሩን እጅግ እንደሚያበዛው በሀገራችን ከዚህም በላይ ምንም አያጠራጥርም። ይሄ ሲሆን አይተናል እና ከዚህ በፊት በአርሰናልም በማንቸስተር ዩናይትድም ከአመታት በፊት። ሬሚክስ አሌዊ የሚል ፌስቡክ ስም የሚጠቀም አድማጭ እስቲ ቆይ ይሄንን አስተያየት ልቶ መብራቱ ትእዛዙ ከሰበታ እንዴት አደራችሁ ይልና ክሎፕ ነው ፔፕን ማርከሻ ያገኘለት፣ ክሎፕ የፔፕን መድኃኒት ማርከሻ ያገኘለት ይመስላል። ሊቨርፑል የሻምፒዮኑን መንገድ ያገኘም ይመስላል። ምክንያቱም ጥሩ ሆኖም ሳይሆንም ያሸንፋል። ትሬንት አሌክሳንደር አርኖልድ ምን ሆኖ ነው ፓሱን ረስቶ ብዙ ጊዜ dribble ሲያደርግ አየሁት ልበል? በራሪዋ ኮከብ ጀምስን ግን እንዴት አየሃት መንሱር ብሏል። እንግዲህ የማንቸስተር ደጋፊ ነው ማለት ነው። አድማጫችን ስለ ዳንኤል ጀምስ አስተያየቱን ሰጥቶ ይደመድማል። ሃይሚ ኢትዮጵያ ሊቨርፑል ደግሞ ሊቨርፑል የትናንትናው ይለያል፣ የትላንትናው ብቃቱ ይለያል። ከተከላካይ እስከ አጥቂ ያሉት wow ነበር፣ ግን ማኔን አለማድነቅ እንዴት ይቻል ይሆን? ምን አይነት ተጫዋች ነው? ሜዳውን እኮ አካለለው። የምገልጽበት ቃል አጣሁለት። የፋቢኖ ጎል ድንቅ ነው። ነጥቡ ይገባን ነበር። አሳምነን አሸንፈናል። ሊቨርፑል በማንቸስተር ዩናይትድ በዳኛ በአስቶን ቪላ ሁለት ኳስ ሲሻርለት ምንም ያላሉት እኮ ናቸው ሊቨርፑል የዳኛ ቡድን ነው የሚሉት። አንተም የዛኔ ምንም አላልክም፣ ባላየን ያለፍከው ዛሬ እንዳታዝገን። እኔ ስለ ዳኞች ዛሬ የምነግራችሁ ነገር አለ ሃይሚ፣ ስለ እንግሊዝ ፕሪሚየር ሊግ ዳኛ ብዙ መነጋገሪያ ስለሆነ የዚህ የ VAR ጉዳይና ዳኞቹ ምን ያህል ተጠቃሚዎች እንደሆኑ እና ምን ያህል ደግሞ professional ደረጃ ላይ እንዳለ። ከዛ ውጪ ግን መንሱር አብዱል ቀኒ በዳኛ ላይ ችክ አይልም። ሃይሚ አልወድም፣ እኔ የዳኝነት ስህተት ላይ ትኩረት ማድረግን አልወድም። ምክንያቱም እግር ኳስ ከዛም በላይ ብዙ ውጤቶችን የሚለውጡ ነገሮች ስላሉ በቀላሉ የሚታየውን ነገር ይዘን እዛ ላይ ችክ ማለት ተገቢ አይደለም። ስለዚህ አላዝግሽም፣ አይዞሽ። የመጨረሻ አንድ ሐሳብ ላንብብ። ሰላም አደራችሁ መንሱርና ዞላ፣ ሊቨርፑል በጣም ጠንካራ ቡድን ነው ይለናል መባ ሃዛርድ ላምፓርድ ደግሞ በመጨረሻ ግን ስሙን ጽፎልናል። ቲቶ ነኝ ከሀላባ ቁሊቶ ብሎ ነው የጻፈልን። ይህን ለመናገር ደግሞ ያለፉትን 4 ዓመታት በሊጉም ሆነ በአውሮፓ ምርጥ ቡድን ሆኖ ሊቨርፑልን አይተነዋል። ስለዚህ ሊቨርፑል በሊጉ የከፍታ ዘመን ላይ አይደለም ብሎ ማሰብ የዋህነት ነው። ሌላው በማታው ጨዋታ ብዙ የታዘብኳቸው ነገሮች ነበሩ። ለምሳሌ የፔፕ ታክቲክ በጣም ደካማ ነበር። ምክንያቱም ካይል ዎከር በጣም ደክሞ ነበር። ማኒ በተደጋጋሚ ሲፈትነው ነበር። ሲቀጥል ኳሶችን ሲያበላሽ ነበር። ፔፕ ያልቀየረበት ምክንያት ጨዋታ የማንበብ ስሜቱ የተዳከመ ለመምጣቱ ማሳያ ነው። ሌላው መንሱር የማኔ እንቅስቃሴ በጣም የጎላ ነው። ሲከላከሉ በጋራ ሲያጠቁ በጋራ tactical disciplined ሆኖ ነው የሚጫወተው። ለኔ የጨዋታው ኮከብ ፋቢንሆ መረሳት የለበትም ብሎናል። መባጽዮን ቲቶ ከሀላባ ቁሊቶ። ይቅርታ አድማጫችን፣ ቅድም በአባት ስም ብቻ ነው የጠራሁት፣ አንድ ላይ ደባልቀ ስለጻፍከው ነው ስምህን። መባጽዮን ቲቶ ከሀላባ ቁሊቶ ብሎናል። እስቲ ጨዋታውን እንዴት እንመለከተዋለን? የብስራት ስፖርት እይታን ደግሞ እናቀርብላችኋለን። ትላንትና የሊቨርፑል የበላይነት የሲቲ እንዴት ነው ለ75 ደቂቃ እጅ ሊሰጥ የቻለው? የመጨረሻዎቹ 15 ደቂቃዎች ላይ ነው እንግዲህ ሲቲ የበላይነት የታየው እንጂ ቀድሞ ከጨዋታ በፊት ሊገመት በማይችል ሁኔታ በአብዛኛው የ75 ደቂቃው ክፍለ ጊዜ ጨዋታው በሊቨርፑል የበላይነት ተይዞ ነበር። ምክንያቱ ምንድነው?
የዚህ የዳኞቹ ጉዳይ ቅድም በገለጽኩት መልኩ ማለት ነው። የእንግሊዝ ፕሪሚየር ሊግ እና VAR ሊጣጣሙ አልቻሉም እና አሁን ይሄ ነገር ውዝግብ እያነሳ ነው። ሌሎች ሀገራት በደንብ እየተጠቀሙበት ነው። እንግሊዞች እናሻሽለው ብለው
ጭራሽ እኮ ሜዳ ውስጥም የለም እኮ እና አንዱ
ዳኛው screen ኑ እንዳያይ ለማድረግ የራሳቸውን መንገድ እንጠቀማሉና ግን የበለጠ አበላሽተውታል እና መሀል ዳኛው ላይ ምንም ልትፈርድ አትችልም። እሱ በወጣው መመሪያ መሰረት ከ VAR ማዕከሉ ጋር እየተነጋገረ ነው ውሳኔዎችን የሚቀበለው። ስለ ሁሉም ዝርዝሩ እንመለከታለን። ውድ አድማጮቻችን እስከ 5 ሰዓት ድረስ አብራችሁን ቆዩ። ከ170,000 በላይ like ባለው ፌስቡክ ገጻችን በኩል ታገኙናላችሁ። መልእክቶቻችሁን ላኩልን፣ ጥቆማዎቻችሁን፣ አስተያየቶቻችሁን ሁሉ ያስፈልጋል።
በያላችሁበት ብስራት ስፖርትን እያደመጣችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሂዱ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን ያዙ። የሞባይል ካርድ ስጦታውንም ይውሰዱ። አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ወዲያውኑ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ስራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21።
አዲስ እይታ የቢዝነሶ አለኝታ።
ቡናማው ኮንሰርት የማይቀርበት። እያዜምንለት ላደግንለት ክለባችን ለኢትዮጵያ ቡና ገቢ ማሰባሰቢያ የተዘጋጀ ግዙፍ የሙዚቃ ኮንሰርት። እውቅ ድምፃውያን ራሄል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጸጋዬ እሸቱ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ማዲንጎ አፈወርቅ፣ ጀማል ሁሴን፣ ታደለ ገመቹ፣ ዘአማንና ሌሎችም በሚያቀርቧቸው የሙዚቃ ስራዎች እየተዝናናን ለክለባችን አለኝታነታችንን የምናሳይበት ነው። ዲጄ ሄኒኬና ዲጄ ማይኪ ከሚያሟሹት ከዚህ ኮንሰርት ክለባችንን የምንወድ ሁሉ እንዳንቀር ተጋብዘናል። ህዳር 6 2012 ቅዳሜ በሚሊኒየም አዳራሽ ይቀወጣል። በሮች ሁሉ ከቀኑ 10 ሰዓት ጀምሮ ክፍት ይሆናሉ። የመግቢያ ዋጋ መደበኛ 300 ብር፣ VIP 500 ብር። ትኬት በደጋፊ ማህበር ጽሕፈት ቤትና በሩጫ አስተባባሪዎቻችን እጅ ይገኛል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ቡናማው ኮንሰርት።
አድማጮቻችን ከአጋሮቻችን መልእክት ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ትላንትና የቀረ የእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎች ነበሩ። ወልቭስ ከአስቶን ቪላ ባደረጉት ጨዋታ ወልቭስ 2-1 ማሸነፍ ችሏል። ማንቸስተር ዩናይትድም እንዲሁ ብራይተን 3-1 ሲረታ፣ ሊቨርፑልም በተመሳሳይ ማንቸስተር ሲቲን በአንፊልድ 3-1 ማሸነፍ ችሏል። የሚጠበቅ ጨዋታ የነበረው በጣሊያን ሴራ ጁቬ ከኤሲ ሚላን የነበረው ጨዋታ ነው። በፓውሎ ዲባላ አማካኝነት 1-0 ጁቬ ማሸነፍ ችሏል ማለት ነው። በአዲስ አበባ 14ኛው አዲስ አበባ ከተማ ዋንጫ ስንመጣ ወደ ሀገራችን የሁለተኛ ቀን ጨዋታ ነበረ። የሁለተኛ ቀን መርሃ ግብር ትላንትና በእሁድ ዕለት በ8 ሰዓት እንግዲህ ኢትዮ ኤሌክትሪክ እና ወልዋሎ አዲግራት ዩኒቨርሲቲ ነበረ የተገናኙት።
ትላንት
ከሊጉ የወረደው ኢትዮ ኤሌክትሪክ በትክክል የወረደበትን የደከመ እንቅስቃሴ ሲያሳይ ነበረ ማለት እንችላለን። ዮሐንስ ሳህሌ ክለብ ግን ወልዋሎ የጨዋታውን የበላይነት በመውሰድ ከጨዋታ ብልጫ ጋር 1-0 ማሸነፍ ችሏል። ጎሉን ያስቆጠራትም የወልዋሎ ተጫዋች ጁሊያስ ናንጁምቢ የጨዋታው ኮከብ በመሆን ተመርጧል። 10:30 የተደረገው ሁለተኛው የኢትዮጵያ ቡናና የሰበታ ከተማ ጨዋታ ብዙዎች በጉጉት የጠበቁት በመሆኑ ስታዲየሙ በኢትዮጵያ ቡና ደጋፊዎች ሙሉ በሙሉ ተሞልቶ ነበረ። የጨዋታው ከመጀመሩ አስቀድሞም ደጋፊዎቹ ያው የተለመደውን ብዙዎች በምናውቀው ድጋፋቸው በደመቀ ሁኔታ ሲያሰሙ ነበረ። የተለያዩ ዝማሪያቸውንም አስደምጠዋል። ወደ ጨዋታው ስናመራ ኢትዮጵያ ቡናዎች ኳስ ይዘው በራሳቸው የግብ ክልል ከማንሸራሸር ውጪ ወደ ሰበታ ጎል ለመጠጋት የሚያደርጉት ጥረት በዛም አልተስተዋለም። ቡናዎቹ እንግዲህ ኳስን እየተቀባበሉ ሄዱና ወደ ሰበታ ግብ ክልል ሲደርሱ ኳሷን ወደ ኋላ ወደ ራሳቸው ግብ ክልል ይመልሱታል። ይሄ ማለት በተጨናነቀ ቦታ ላይ መግባት አይፈልጉም ነበር። ይሄም እንግዲህ creative ተጫዋች ስለሌላቸው ወደ ግብ ጠባቂው አለሙ ፊት ለፊት ወደ አገኘ ተጫዋች ኳሱን ይመልሱበት ነበር። በአብዛኛው ማለት ይቻላል የኋልዮሽ ኳሶችን ነበር በቡና በኩል የተመለከትነው። በዚህም ያው ደጋፊው በስሜት ሲጮህ ነበር። ኳሶች ወደ ኋላ ሲመለሱ እንዴት መልሳለህ ወደፊት ተጫዋች እያለ ወደ ኋላ መመለሱ ምን አስፈለገ በሚል ጩኸታቸውን ሲያሰሙ ነበረ። ያው አልፎ አልፎ ነበር ይሄን ድምጾች እንሰማ ነበረው። በዚህ ሁኔታ በመጀመሪያው አጋማሽ የካሳ ያራገ ኢትዮጵያ ቡና ምንም የማዕዘን ምት አላገኘም። በመጀመሪያው አጋማሽ ወደ ሰበታ የግብ ሳጥን ውስጥ መግባት አልቻሉም። ግብ ጠባቂውም የጎል ሙከራም አላደረገም። የማዕዘን ምትም እንደገለጽኩት አላገኙም። በተቃራኒው ሰበታ ከተማዎች ኳሶችን ሲያገኙ በድንቅ ቅብብል ወደ ቡና ጎል በቀላሉ ይገቡ ነበረ። የግብ ሙከራም አድርገዋል። እንደውም የኢትዮጵያ ቡና ግብ ጠባቂ በረከት አማረ ጎል የሚሆኑ ኳሶችን ሲያመክን ነበረ። እጅግ በጣም ድንቅ እንቅስቃሴ ሲያደርግ ነበረ። ልምድ ያላቸውን ተጫዋቾች እንመለከታለን። በሰበታ ከተማ እንደነ መስዑድ፣ ዳዊት እስጢፋኖስ፣ ፍጹም ታደለ መንገሻ እና የመሳሰሉ ተጫዋቾች የያዘው ሰበታ ከተማ ሜዳ ላይ የተቀናጀ እንቅስቃሴ በማሳየት 1-0 በማሸነፍ ጨዋታውን በበላይነት ለማጠናቀቅ ችለዋል። እንግዲህ ጎሉ የተቆጠረበትን መንገድ እንኳን ስንመለከት ቡናዎች በመጀመሪያው አጋማሽ ለጎል የቀረቡ በተለይ ብታሻማቸው ጎል ሊሆኑ ኳሶች ያጋጥማሉና እዛ አካባቢ ጥፋት ይሰራና ተመልካቹም ይሄንን ጎል አሻምተው cross ተደርጎ ጎል ይቆጠራል ተብሎ ሲጠብቁ ኳሱን ወደ ኋላ መለሱት። ከማሻማት ይልቅ ወደ ኋላ መለሱት። ይሄን ትንሽ ቅሬታን ይፈጥር ነበረ በደጋፊ በኩል። ኳሶች በተደጋጋሚ ይመለሱ ነበር። ምናልባት ከሁለተኛው አጋማሽ ላይ ይሄንን አርመው መጥተው ሙከራዎችን ግብ ጠባቂው ዳንኤል አጄ ሰበታ ከተማ ላይ ድንቅ በጣም ጎል የሚሆን ኳስ ነበር ያወጣው። እንደው እንደዚህ አይነት ሙከራ አድርጓል። ሁለተኛ አጋማሽ ላይ ወደፊት የመምጣት ነገሮች በመጠኑም ቢሆንም ተመልክተናል። በሁለተኛው አጋማሽ እንደነገርኩ የኢትዮጵያ ቡና መጠቀም የነበረበትን ቅጣት ምት ሳይጠቀምበት ሰበታ ከተማ ግን በተመሳሳይ ቦታ እንዲያደርግ ኳስ አግኝቶ ያንን ኳስ በኃይሉ አሰፋ አሻምቶት የሰበታ በመከላከል ስፍራ ላይ የሚጫወተው የሰበታ ከተማ ተጫዋች አዲስ ተስፋዬ በግንባር ገጭቶ ጎሉን አስቆጥሮ 1-0 ማሸነፍ ችሏል። እንግዲህ የጨዋታውን እንቅስቃሴ ስንመለከት ያው የተጫዋቾች የልምድ ልዩነትን እንመለከታለን በሜዳ ላይ እንቅስቃሴ።
አይ የካሳዬ አራጌን እኔ አላየሁትም ጨዋታውን። እዚህ ስቱዲዮ የሲቲ ሊቨርፑል ጨዋታ ነበረን አድማጭ እንደሚያውቀው። ነገር ግን በአዲስ አበባ ቴሌቪዥን ይተላለፍ ስለነበረ ከዛ ከአዲስ አበባ ቴሌቪዥን ላይ አስቀድተን ነው እሱን ደግሞ አሁን ከስራ ሰዓት ውጪ ደግሞ ለማየት እሞክራለሁ። እኔ ራሴ እስቲ የሚሰራውን ቡድን ለማየት ጓጉቻለሁ። ምክንያቱም ካሳይ ገና ገና ሳይመጣ expectation ኑን በጣም ሰቅለውበታል። ይሄ ጫና ያሳድርበታል። ሐሳቡን ተግባራዊ እንዲያደርግ ደግሞ አሁን ቅድም አድማጫችን እንዳለው አይነት አስተያየቶች ያስፈልጉታል። ቡድኑ ተሸንፎም ቢሆን አይ አንድ የሆነ ጥሩ ነገር እያየው ስለሆነ ደስ ብሎኛል የሚል ደጋፊ ካለ ይሆናል። ይሄ እንግዲህ ትላንትና ለቅዱስ ጊዮርጊስ ስናገረው እንደነበረው ነው። ይሄ ውድድር የ pre-season ውድድር የቅድመ ውድድር ዘመን ዝግጅት ውድድር ነው እንጂ ዋንጫ ቢያገኝ ኢትዮጵያ ቡና or ቅዱስ ጊዮርጊስ ቢያገኙ መበረታቻ ሊሆን ይችላል እንጂ ፕሪሚየር ሊጉን አይወክልም። ፕሪሚየር ሊጉ የሚደረግ እስከሆነ ድረስ ለፕሪሚየር ሊጉ መዘጋጃ ነው መሆን ያለበት እና ይሄ የ pre-season ውድድር ለቡድን መስሪያነት የሚያገለግል ስለሆነ ለካሳይ ደግሞ አሁን አንዱ ትክክለኛው የመሞከሪያ ምንድነው ቡድኑን የመፈተኛ ጊዜ ይሆንለታል። ስለዚህ ሽንፈቱ አይደለም ጉዳዩ፣ እንግዲህ ነገሮች በሚፈልገው መልኩ እየተሰራለት ነው ወይ? ይሄ ደግሞ በተከታታይ ጨዋታዎች ላይ ነው የሚታየው ዘላለም። ስለዚህ ምን ለማድረግ ነው ያሰብነው እኛ እነዚህን ቪዲዮዎችን ሰበስብና እስቲ ከዚህ በፊት ከነበረው ጋር ይሄ ጨዋታ ያለው ልዩነት፣ ይሄ ጨዋታ የተለየ pattern አለው ወይ፣ ወይስ possession ያለ ዓላማ ነው ወይስ possession ከዓላማ ጋር ነው? Possession ከ penetration ጋር ነው? ኳስን ይዞ መቆየት ብቻ ሳይሆን የተከላካይን የተጋጣሚን መስመሮችን እየሰነጠቁ የሚገቡ ኳሶችን እያቀበሉ የተለያየ የማጥቃት attacking third ውስጥ የምትገባበት መንገድ የሚፈጥር ከሆነ ይሄ በጣም እሰየው የሚያሰኝ እና ለሁሉም ግን አሰልጣኙ እየሰራ ስላለ ይሄ የሙከራ ውድድር ስለሆነ በዚህ መፈተን አይችልም። በዚህ ፍንጮች ሊታዩ ይችሉ ይሆናል እንጂ መፈተን አይችልም። እዚህ ላይ የታዩ ድክመቶች ታርመው ነው ፕሪሚየር ሊጉ ላይ የሚቀርቡት ዘላለም። ይሄ መረሳት የለበትም በደጋፊዎች። ግን ቡድኑ እያሸነፈም ራሱንም እያረመም ዋንጫ እያገኘም ፕሪሚየር ሊጉ ላይም እንደዚሁ ተሻሽሎ ከቀረበ ይሄ ለየትኛውም ደጋፊ የሚያስደስት ለየትኛውም ክለብ ደጋፊ። ስለዚህ ቅድሚያ ማሸነፉ ላይ ባይታይ ጥሩ ነው የሚል ሐሳብ አለ። ምክንያቱም ኃላፊነቱ ቀላል አይደለም ዘላለም እና ደግሞ ብዙ መስዋዕት ከፍሎ ነው የመጣው እሱ።
ትክክል።
በጣም ብዙ ቤተሰቡን ከአትላንቲክ ማዶ ጥሎ ነው የመጣው እና ይሄን ሁሉ commitment ኡን ደግሞ ያሰበውን እንዲሳካለት በተቻለ መጠን ድጋፍ ይፈልጋል። በዚህ ይሄ አቋሚ አሁንም እንዳለ ነው ዘላለም እና በትላንትና ስለተሸነፈ ብቻ በዚህ መታየት የለበትም። አሁን እኔ የእሱ የተለየ ደጋፊ ሆኜ አይደለም፣ ግን philosophy ዎች እውነት የተሟሉ philosophy ዎች ካሉ ለኢትዮጵያ እግር ኳስ 10ም 15ም ያስፈልጉናል። ይህን ማበረታታት አለብን። ስለዚህ የትላንቱ ድክመቱን ማረሚያ ሆኖ ካገለገለው ለቀጣዮቹ ጨዋታዎች አይተን ሽንፈቱ ምንም ማለት አይደለም ማለት ነው።
አዎ፣ ከዛ ባሻገር ደግሞ ያው ልክ ተመልካች ፊት ሆኖ የመጀመሪያውን ውድድር ስለሆነ በልጆቹም በኩል ተስፋ ሰጪ ነገሮች ይታያሉ። ድንቅ እንቅስቃሴ የሚያደርጉ ተጫዋቾችንም ተመልክተናል። እንደ መጀመሪያም ደግሞ ይሄ በጣም ደካማ ክለብ ነው ወይም ጠንካራ ክለብ ነው ብለን መናገርም ደፍረን መናገር አንችልም። ቀጣይ ጨዋታዎች ሁለት ሶስት ጨዋታዎችን ላይ ነው progress ኦችን የምንመለከተውና አሁን የጨዋታውን እንቅስቃሴ በዚህ መንገድ ገለጽ ነው እንጂ ተጫዋቾች ላይ ያየናቸው ደግሞ ተስፋ ሰጪ ነገሮች አሉ። የኢትዮጵያ ቡና ኮከብ ተብሎ የተመረጠውም አለማንተ ካሳ ሆኖ ተመርጧል። የዕለቱ የጨዋታው ኮከብ ተብሎ ማለት ነው። ስለዚህ በቀጣይ ጨዋታዎች ደግሞ እነዚህ ነገሮች
የሰበታስ አዲስ ስብስብ እንዴት ነው? አዲስ አሰልጣኝ፣ አዳዲስ ተጫዋቾች ብዙ ያሉበት ስብስብ ነው።
አዎ ስብስብ ነውና አዎ የውበቱ አባተ ክለብ እንግዲህ በብዛት ይታወቃል።
ወደ ፕሪሚየር ሊጉ ገና የመጣ ነው። እንዴት ነበረ?
ስብስቡ የሚጫወትበት የሜዳ ላይ እንቅስቃሴ በብዛት እናውቀዋለንና ሜዳ ላይ ይዟቸው ተጫዋቾች በተለይ እንደነ መሱድ እና መሀል ፈጣሪ ተጫዋቾች እንደነ ዳዊት እስጢፋኖስ ሜዳ ላይ የሚያሳዩት እንቅስቃሴ ኳሶች ሲሄዱ በዓላማ ነበረ። የኳሶቹ ፍሰት በጣም ያምራሉ። ሜዳ ላይ የነበራቸው ቅንጅትም ጥሩ ነበር። ግን ያው ብዙ መሰራት የሚፈልግ ነገሮች አሉ።
የኢትዮጵያ ቡና ደጋፊዎች ምን ብለው ነበር? አሰልጣኙ የቀድሞ አሰልጣኛቸው 2003 ላይ ያንን ክብር ያመጡላቸው አሰልጣኝና ተጫዋቾች ናቸው ሲገጥሙ የነበሩት።
ተጫዋቾች አዎ
የሆነ የቀድሞ ቡና ቡና ይሸታል ሰበታ።
ይሸታል አለው ቀለሙ እንደዚህ አይነት ነገር አለው እና ወደፊት የመሄድ ነገር ላይም ጥሩ ነበሩ። ፍጹም ገብረ ማርያም የፊት መስመር ላይ የተሰለፈውና ከፊትም ከኋላም የተደራጀ ነገር አለው የውበቱ አባተ ክለብ። እንግዲህ ፕሪሚየር ሊጉ ላይ ደግሞ ፈታኝ ነገር ሲገጥሙ ያን ክፍተቶች ደግሞ እንመለከታለን።
አዎ ውበቱ በፕሪሚየር ሊጉ ላይ እንዲያውም አንድ ነገር ለመስራት ጥረት ከሚያደርጉ እኔ ከማጨበጭብላቸው ጥቂት አሰልጣኞች አንዱ ነው። ጥረቱ በጣም ነው የምወድለት። በፋሲልም በጣም progress ያደረገ ቡድን ሰርቶ ነበር ባለፈው የውድድር ዘመን። ይሄ የግል ህይወቱ በግል ህይወቱ ምክንያት እሱም እዚህ ስቱዲዮ እንደገለጸው ከፋሲል ጋር ሊለያይ ተገደደ እንጂ ይሄኛውም አመት ቀጥሎ ቢሆን ኖሮ እድገቱን በዛው ፋሲል ቀጥሎ በዛው momentum ማለት ነው እያደገ ቢመጣ ኖሮ ዘንድሮ ምን አይነት ፋሲልን ያሳየን እንደነበረ መቼም አልጠራጠርም። እና ከውበቱ ጋር ቁጭ ብለህ ራሱ ስለሚጫወተው ጨዋታ ስትጠይቀው የሚናገረውን ያውቃል። ምን ለማድረግ ታስቦ ምን እንደተደረገ ያብራራልሃል በደንብ። ይሄ ከጥቂት በጣም ጥቂት ከሆኑ አሰልጣኞች ነው የምታገኘው። በጣም ጥቂት ከሆኑ፣ አለበለዚያ ስለተጠየቅክ ብቻ መመለስ አይደለም። የምትመልሰው ምክንያታዊ መሆን አለበት አይደል? ብዙ አሰልጣኞቻችን ስለተጠየቁ ነው የሚመልሱት፣ መመለስ ስላለባቸው እንዲሁ እንጂ ምክንያታዊነቱ እነሱ ጋር የለም። አሁን ካሳዬ በዚህ በኩል አታመው በፊትም አሜሪካ ከመሄዱ በፊትም በሚያምነው የጨዋታ ሐሳብ የራሱን ማብራሪያ የራሱን defensive ሐሳብ ይሰጣል፣ የሌላውን ሳይነካ ማለት ነው። እና የምትሰራው ማወቅ አለብህ። ለዚህ ነው የትላንትናውን ጨዋታ ከሲቲ ሊቨርፑል ጋር ባይጋጭ ኖሮ ለመመልከት በጣም ጓጉቼ ነበር። ሁለቱም ጋር ማየት የምፈልጋቸው ጨዋታዎች አሉ። ግን አዲስ አበባ ቴሌቪዥን ጨዋታውን ስላስተላለፈ ግን እንደገና በቪዲዮ ፊልሙን የመመልከት እድል ይሰጠናል። ሁሉም ጨዋታ እንዲህ በሆነልን ጥሩ ነበር።
አዎ ወል ብንመለከት ሁሉም ኳሶችን
ኮከብ ተጫዋችን መርጥ ነበር ያን።
ልክ ነው አድማጮቻችን። ለማንኛውም ብስራት ስፖርት ነው እያደመጣችሁ የምትገኙት። እረፍት እንወስድና ወደ ውጮቹ የትላንትናው ጨዋታ ትልቁን እንመለከታለን።
ጉለሌ ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በልዩ ግርማ ሞገስ የተንሰራፋው ታደሰ ቸኮል ኮሜርሻል ከሁሉ አይነት የቢዝነስ ድርጅቶች፣ ሱቆች፣ ሬስቶራንቶች፣ ቢሮዎችና ተቋማት በተጨማሪ ለመዝናኛው ዓለም አስደማሚ አገልግሎት መስጠት ጀምረዋል። 1500 ካሬ ሜትር ላይ በተንጣለለው ምርጥ ጂምናዚየሙ ዓለም በዚህ ሰዓት የሚጠቀምባቸውን አዳዲስ brand የአካል ብቃት መሳሪያዎች በአይነትና በብዛት ያገኛሉ። እንዲሁም በአይነቱ ልዩ የበረዶ መዘፍዘፊያ ice bath፣ አየር መቆጣጠሪያ የተገጠመለት የኤሮቢክስ አዳራሽም አለው። ከጂም ወደ ፊልም እጅግ በጣም ዘመናዊ ውብና ገራሚ በሆኑ ሁለት ሲኒማ ቤቶቹ ዲጂታል የምስልና ድምፅ እንዲሁም የአዳራሽ ውስጥ መሳሪያዎችን ገጥሞ ተመልካችን በደስታ ለማፍነክነክ ተዘጋጅቷል። አዳዲስ የሚወጡ የአገራችንና የሆሊውድ ፊልሞችን በጥራት ለመመልከት ይምጡ፣ ዘና ይበሉ። የመኪና ማቆሚያ ካስተማማኝ ጥበቃ ጋርም አለ። ታደሰ ቸኮል ኮሜርሻል።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
ደንበኛ ንጉስ ነው። በቄራና አካባቢው በአትክልትና ፍራፍሬ እንዲሁም በእንስሳት ተዋጽኦ አቅርቦት የደንበኞቹን ፍላጎት በጥራትና በተመጣጣኝ ዋጋ በማርካት ላይ የሚገኘው ክብረ ፍሩት አትክልትና ፍራፍሬ ንግድ ማዕከል ከመቼውም ጊዜ በላይ ዝግጁ ነኝ ይላል። የመኪና ተጠቃሚዎች በአዲሱ መንገድ ግንባታ ሳቢያ ወደ ማዕከሉ ለመምጣት ከተቸገራችሁ አማራጭ እነሆ። በቄራ ፍርድ ቤት በኩል ንግድ ባንክ ጋር ስትደርሱ ወደ ግራ በመታጠፍ ማዕከሉን በቀላሉ ታገኛላችሁ። እኛ ጋር ሁሌም ደንበኛ ንጉስ ነው። ጥራትም መለያችን ነው። ክብረ ፍሩት ንግድ አክሲዮን ማህበር ቄራ አትክልት ተራ ያገኙናል።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና ሙሉ በሙሉ አገኘ። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science ና ቢሮ አስተዳደር፣ በ information technology እና በ automotive technology ለማስተማር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለበለጠ መረጃ 0911 24 8907። የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አድማጮቻችን ተመልሰናል። የአጋሮቻችን መልእክት ነበር ቀደም ሲል ያደመጣችሁት። ብስራት ስፖርት እስከ 5 ሰዓት ድረስ በብስራት ኤፍኤም 101.1 በቀጥታ ወደ እናንተ ይደመጣል። ሊቨርፑል ከማንቸስተር ሲቲ በአንፊልድ ትላንትና 3-1 ማሸነፍ ችሏል። ሊቨርፑል በአንፊልድ የተደረገው ፍልሚያ እንግዲህ ፍትጊያ የበዛበት እጅግ በጣም ጠንካራ ጨዋታ ነበረ። በማንቸስተር ሲቲ በኩል የተጎዱ ተጫዋቾች እንደነ ላፖርት ተጫዋቾች አለመኖራቸው ማንቸስተር ሲቲን የጎዳው ይመስላል። በመከላከሉ ቦታ ላይ በጣም ክፍተቶች ይታዩ ነበር። ሊቨርፑል አሁንም በአሸናፊነት ቀጥሏል። በ34 ነጥብ ሊጉን መምራት ችሏል። በተለይ ትላንት ሊቨርፑሎች እጅግ በጣም ይለዩ ነበረ። ግን እንግዲህ በጨዋታው ላይ በጣም በብዙ መንገድ ሲነሳ የነበረው በእጅ የተነኩ ኳሶች አርቢትሩ ለምን ዝም አሉ የሚሉ ጥያቄዎች ይነሱ ነበረ። ጋርዲዮላም ሁለቴ ሁለቴ እያለ በእጁ ምልክት እያሳየ ቅሬታ ሲያቀርብ ነበረ።
ሲጮህ ነበር።
ጨዋታው ከተጠናቀቀም በኋላ ዳኞቹ ጋር ሄዶ ያመሰገነበት መንገድ "Thank you so much" በጣም በጩኸት ነበረ ምስጋናውን ሲያቀርብ ነው፣ እየጮኸ ነበረ ምስጋናውን ሲያቀርብ ነበረውና እስኪ በዳኝነቱ ላይ በቅድሚያ እንመልከት።
ቁጭ ነው ያደረከው። አይ ዳኝነቱ አንድ ትላንትና አንዱ መነጋገሪያ ስለሆነ ነው እንጂ ይሄ ጎል መሻር ነበረበት መሻር የለበትም ወደሚል ጉዳይ አንገባም።
አይደለም።
የዚህ ፕሮግራምም ዓላማም አይደለም። ግን ማይክል ኦሊቨር በእንግሊዝ ፕሪሚየር ሊግ ላይ ምርጡ የሚባሉ ዳኛ ናቸው። ባርሴሎናና ስላቪያ ፕራሃን ባለፈው ያጫወቱት እሳቸው ናቸው ቻምፒየንስ ሊግ ላይ። እና የእንግሊዝ አሁን ጥሩ ኤክስፖርት የሚባሉትም በአርቢትር እሳቸው ናቸው።
ቻምፒየንስ ሊግ።
ወጣት ናቸው፣ physically ዝግጁ ናቸው፣ fit ናቸው። ሁሌ በነገሮች አንድ ነገር ሲፈጠር አጠገብ ነው የሚሆነው። ይሄ ግን ይሄ በእጅ የመነካት በተለይ intentional ያልሆነ ይሄ ኳስን በእጅ ያለመጫወት ነገር ሲመጣ ግን ለእይታ በጣም ከባድ ነው። ስለዚህ እንደ የትኛውም እንደ ዘመኑ አከራካሪ incident ከ VAR ጋር ነው የሚማከሩት። VAR ደግሞ አይሆንም ካላቸው የእንግሊዝ ፕሪሚየር ሊግ ሄዶ screen ላይ መሀል ዳኛው እንዲመለከትና ራሱ ፍርድ እንዲሰጥ እድል አይሰጡም። ስለዚህ ከ VAR ማዕከል የሚላክላቸው መልእክት ነው የሚጸናው ማለት ነው። እና አርቢትሩ በዚህ በኩል ተጠያቂ ሊሆኑ አይችሉም። እንዲህ አይነት ቅጽበታዊ የሆነ ነገር ማንም ሰው ላያይ ይችላል። እነርሱ ያውም እነዚህ professional ዳኞች በእንግሊዝ እግር ኳስ ላይ የእይታ ስልጠና አላቸው። በጣም ውልብ የሚል ነገር ቶሎ እንድታይ የሚያስችል ማለት ነው። ምክንያቱም በእንግሊዝ ፕሪሚየር ሊግ የሚዳኙት ዳኞች ሁሉ ሙሉ ሰዓታቸው ዳኝነት ነው፣ ሌላ ስራ የላቸው። አሁን ጀርመን ሀገር ብትሄድ ወይ በዋና ስራው የፖሊስ መኮንን ይሆናል፣ ግን በትርፍ ሰዓቱ ደግሞ ዳኛ ይሆናል። እንግሊዝ ውስጥ ግን ሁሌም እንደምለው professional ኦች ናቸው። Professional ሙሉ ስራቸው ይሄ ነው። ስለዚህ አርቢትሮቹ ብቃታቸውን እንዲያሳድጉና ከዚህ ቴክኖሎጂ ጋር አብረው እንዲሰሩ የማይደረግ የማይሰጥ ስልጠና የለም፣ የማይሰጥ ዝግጅት የለም። እንደዚህም ሆኖ ግን ዓለም አቀፍ እይታው በጣም ከፍ ያለ ሊግ ስለሆነ እና ደግሞ ፉክክሩን በጣም ከባድ ስለሆነ እንደዚህ በሲቲ በሊቨርፑል መካከል ጥቂት በጣም ጠባብ margin ናት አሸናፊ የምታደርግና እያንዳንዷ ነገር በዳኞች ላይ ጫና እያሳደረች ነው ያለችው። እንግዲህ አርቢትሮቹ ማይክ ኦሊቨር ያንን የትሬንት አሌክሳንደር አርኖልድን በእጅ ኳስ መንካት ወይም የበርናርዶ ሲልቫን በእጅ መንካት ድጋሚ ማየት አይችሉም፣ በምንም አይነት መንገድ ማለት ነው። እዛው ነገሩ ሲፈጸም በቀጥታ እንደ መሃል ዳኛ ካዩት አዩት፣ አለበለዚያ ግን ምንም አይነት ቴክኖሎጂ እድል አይሰጣቸውም። ምን ማለት ነው? አርቢትሮች በራሳቸው የራሳቸው የ replay review እንዳይኖራቸው የእንግሊዝ ፕሪሚየር ሊግ ደንግጓል። ከ VAR ማዕከል ብቻ ነው ሐሳብ የሚጠብቁት። ከዚያ ወደ መልበሻ ቤት ሲገቡ እንኳን መልበሻ ቤት እረፍት ላይ መልበሻ ቤት ውስጥ እንኳን የጨዋታውን ቪዲዮ መመልከት የሚችሉበት እድል የለም። በየትኛውም የእንግሊዝ ፕሪሚየር ሊግ ስቴዲየም የአርቢትሮች መልበሻ ክፍል ውስጥ ቴሌቪዥን እንዳይኖር ተደርጓል። ቲቪ እንዲኖር አይፈለግም፣ ክልክል ነው። አርቢትሮች በእረፍት ሰዓት ላይ በቲቪ ብቻ ሳይሆን በራሳቸው ሞባይል ወይ በራሳቸው ታብሌት የጨዋታውን replay አይተው እንኳን ያንን አከራካሪ incident መልሰው እንዲያጤኑ እንኳን ለራሳቸው ግንዛቤ ለዛ እንኳን የሚችሉበት እድል የለም። ዘላለም የትኛውም አርቢትር እኔ ትላንትና ማንቸስተር ሲቲ እና ሊቨርፑል አይነት ትልቅ ጨዋታ ብቻ አይደለም፣ በፕሪሚየር ሊጉ የሚደረጉ የትኛውም ጨዋታ ከመደረጉ በፊት ጨዋታው ከመጀመሩ ስንት ደቂቃ በፊት ሞባይላቸውን ያስረክባሉ። ምንም አይነት ሞባይል እዛ ክፍል አይገባም። ምንም አይነት ሞባይል፣ ምንም አይነት ቴክኖሎጂ የለም። የሚቀመጥላቸው ውሃ ይሄ ምንድነው በቸኮላት የተለበጠ ብስኩት አለ፣ ሙዝ፣ ይሄንን ነው የሚያገኙት መልበሻ ቤት ውስጥ። ከዛ ውጪ ምንም አይነት gadget አይኖርም። ይሄ የተደነገገ ስለሆነ በሊጉ ላይ በአርቢትሮች መልበሻ ክፍል እነዚህ ነገሮች ክልክል ናቸው። አራተኛው ዳኛ ጨዋታው እየተደረገ ሜዳው ዳር ላይ ሆኖ እንኳን አሁን ጨዋታዎችን ስትመለከቱ ልብ ብላችሁ ከሆነ ተጠባባቂ ወንበር ላይ ያሉ የአሰልጣኞች staff አባላት ታብሌት ይዘው እንደ iPad ይዘው እዛው ሜዳ ውስጥ የሚደረገውን ፊልም ለዋናው አሰልጣኝ ያሳዩታል። አንዳንዴ ቀጥታ feed አላቸው ወደ እነሱ የሚላክ ወደ ተጠባባቂ ወንበር። እና ከዛ ብዙ ጊዜ ሞሪዚዮ ፖቼቲኖን እዩት። አንድ ነገር ሲፈጸም ዞር ብሎ ይጠይቃል። ረዳቶቹ ያሳዩታል፣ መልሶ ያየዋል። ለምን ከላይ የተቀረጸ ነው የሚያዩት። በካሜራ ፊልሙን በዚህ በ iPad ላይ የሚያገኙት ከላይ panoramic ከላይ የተቀረጸ ከላይ የላይኛው view ነው የሚያዩት። እዚህ ግን እዛ ተጠባባቂ ወንበር ላይ ቁጭ ካልክ ግን የምታየው ግን የቡድኑን አጠቃላይ ቅርጽ ልታይ አትችልም። እና በተጨማሪ ደግሞ ጨዋታው በጣም ፈጣን ስለሆነ replay ዎችን ወይም የመልሶ ዝግታ ማሳያዎች እድል የሉም። ቀጥታ ነው የምታየው። ይሄንን ሁሉ ለማግኘት ወደ ረዳቶቻቸው ይዞራሉ። አሁን ከቅርብ ጊዜ ወዲህ ነው የተፈቀደው ይሄ ነገር። ይሄንን ታብሌት ይዞ መጥቶ ለአራተኛው ዳኛ ማሳየት ክልክል ነው። አራተኛው ዳኛ እንኳን በዚህ ታብሌት የተፈጠረው ነገር እንደገና እስቲ ልየው ብሎ ማየት አይችልም። የ VAR ሰዎች ናቸው ይሄን ማድረግ የሚችሉት። የ VAR ም ሰዎች በስቴዲየም ውስጥ screen ኦች ካሉ በ screen ኦቹ በኩል አስፈላጊውን ነገር ብቻ incident ኡን ጎል ነው ጎል አይደለም፣ ቀይ ካርድ ነው ቆይ ምናምን የሚሉትን ነገሮች ውሳኔዎችን ይሰጣሉ፣ ያሳዩሃል የተወሰኑት እንጂ ሙሉን አያሳዩም። እነሱም ቢሆን እነሱ ነው የሚያዩት እዛው። የሊቨርፑል እና ማንቸስተር ዩናይትድ ደግሞ ሁለቱ አንፊልድ እና ኦልድትራፎርድ ሁለቱ ትልልቅ ስቴዲየሞች በፕሪሚየር ሊጉ ላይ ብቸኛ ስቴዲየሞች ናቸው screen የሌላቸው። እና የ VAR ውሳኔዎች እንኳን በኦልትራፎርድ ሲታይ በማስታወቂያ ይሄ እንደ ምንድን ነው እንደ መቀነት በስቴዲየሙ መቀመጫዎች መካከል ላይ የሚሄድ ጽሁፍ አለ አይደል? በዛ በኩል ነው no goal የሚባለው። ኦልትራፎርድ እና አንፊልድ የላቸው፣ screen የላቸው። በ screen ነው እንዲታይ ደግሞ የተደረገው እና በምንም አይነት እድል የላቸው እነ ማይክ ኦሊቨር ያንን የማየት ዳኛ ላይ መፍረድ አይገባም የምለው ለዚህ ነው። ዘላለም VAR ከሆነ የ VAR ላይ ያሉ ሰዎች እነሱ ደግሞ የአንድ ሰው ሐሳብ ብቻ አይደለም። ስለዚህ የግድ ትቀበላለህ። የሁለት የሶስት ሰው ሐሳብ ነውና ትቀበላለህ። የ VAR ዋናው ጽህፈት ቤት ዋናው ምንድነው ዋናው መስሪያ ቤት ዋናው የ VAR ክፍል ደግሞ የራሱ ዲሲፕሊን አለው። ከጨዋታው መጀመር 45 ደቂቃ በፊት ሁሉ ነገር ይቆለፋል። ማንም ሰው እንዲገባ አይፈቀድለት። እነዚህ ሰዎችም ልክ እንዴት ነው አንዳንድ security ቦታዎች ወይ አንዳንድ ኤምባሲዎች እዚህ ሀገር ስትገባ ሞባይልን አስቀምጥ ትባላለህ። እዛው ጥበቃዎቹ ጋር አጥፋው ይሉሃል።
እናት አጥፍተህ
ታጠፋና ታስቀምጣለህ። ከዛ ያለ ሞባይል የምትገባው እና እዚህ ወደ VAR ኡ ክፍልም ሲገቡ እንደዚህ ነው የሚደረጉት። ያስረክቡና ሌላ ይሄን የሚቆጣጠር አካል ይገባሉ። በተለይ Hawk-Eye የሚባለው የ goal line ቴክኖሎጂን ምናምን የሚቆጣጠረው ቴክኖሎጂ የሱ ባለሙያዎች ከ45 ደቂቃ በፊት ሞባይል ስልኮቻቸው ጋር እንዲገናኙ አይፈቀድም። ከዛ ጊዜ ጀምሮ ጨዋታው እስኪጠናቀቅ ድረስ ማለት ነው። የሚገርምህ በኮርኒስ ውስጥ በክፍሉ ኮርኒስ ውስጥ ልክ እንደ አውሮፕላን black box ማለት ነው። ድምጽ መቅረጫ አለ አይደል? አውሮፕላን ውስጥ አደጋ ሲፈጠር ቶሎ ብለው የአደጋ መርማሪዎች የሚፈልጉት ያንን black box ነው አይደል? ልክ እንደ black box በ VAR ክፍሉ ኮርኒስ ላይ ድምጽ መቅረጫ አለ። እነዚህ ሰዎች ምን እንደሚያወሩ ሁሉ ይከታተሏቸው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የ Hawk-Eye የዚህ ቴክኖሎጂ ባለሙያዎች እነዚህ ሰዎች በዳኝነቱ ውሳኔ ላይ አስተያየት መስጠት አይችሉም። የሆነውን ነገር ግን ማሳወቅ ነው። አስተያየት የሚሰጡ ሌሎች ዳኞች ደግሞ አሉ። የ VAR ዳኛ የሚባለው አለ። እሱ ነው ለአርቢትሩ የሚነግረው ይሄን ነገር፣ አይ ፍጹም ቅጣት ምት ነው፣ ፍጹም ቅጣት ምት አይደለም የሚለው በእንግሊዝ ፕሪሚየር ሊግ ዘላለም። እና የ Hawk-Eye ባለሙያዎች በአርቢትር ውሳኔ ላይ አስተያየት መስጠት ባይችሉም ሌሎች ግን ከባባድ ስራዎች አላቸው። ስለዚህ የእነርሱም ማስረጃ ለአርቢትሩ ውሳኔ ዞሮ ዞሮ ተጽዕኖ ሊያሳድር ስለሚችል እነዚህ ሰዎች ወደዚህ ስራ ከመግባታቸው በፊት የማን ደጋፊ እንደሆኑ እንዲያሳውቁ ይደረጋል። የኢትዮጵያ ቡና ደጋፊ ነኝ ካለ የኢትዮጵያ ቡናን ጨዋታ ብቻ አይደለም እንዳይዳኝ የሚደረገው። ቆይ በራሱ በፕሪሚየር ሊግ ላብራራው። የሊቨርፑል ደጋፊ ነኝ ካለ የሊቨርፑል ጨዋታዎች ሲደረጉ እሱ በ Hawk-Eye በዛ ቦታ ላይ አይሰራም፣ በ VAR ማዕከሉ አይኖርም ማለት ነው። ግን ለሊቨርፑል ብቻ ሳይሆን ኤቨርተንም ሲጫወት፣ ኤቨርተን ከማን ልበል ከዋትፈርድ ጋር ሲጫወት እንኳን እዛ ቦታ ላይ ኃላፊነት እንዲሰጠው አይፈቀድለትም። እንዲህ አይነት ለምን ሊቨርፑልን ከመውደድ ኤቨርተንን ሊጎዳ ይችላል ከሚል ሐሳብ የደጋፊዎች የሴራ ንድፈ ሐሳብ ሁል ጊዜ ስላለ እንዲህ አይነት ውዝግቦችን ለመከላከል በሚል ይሄን ያህል ጥንቃቄ ይወሰዳል። እንደዚህም ሆኖ VAR በእንግሊዝ ፕሪሚየር ሊግ ላይ ተቀባይነት ለማግኘት በጣም እየተቸገረ ነው ያለው።
የተጎዱ ክለቦችም እኮ አሉ በ VAR። በተለይ እንደነ አርሰናል አይነት ክለብ እኮ
አዎ ዛሬ ትጎዳለህ፣ ነገ ትጠቀማለህ። እንዲህ አይነት ስሌት የለም። በቃ ትጎዳለህ፣ የሆነ ወቅት ላይ ልትጠቀም ትችላለህ። ይሄ ሆን ተብሎ የሚደረግ ነገር ስላልሆነ ማለት ነው። የቀድሞ አርቢትር አሁን እኚህ ማናቸው ኬት ሃኬት የሚባሉት የፕሪሚየር ሊጉ አርቢትር በጣም ከኛ ጋር አልሄድም። በቃ PGMOL የሚባለው ይሄ Professional Game Match Officials Limited የሚባለው የእንግሊዝ ፕሪሚየር ሊግን የዳኞች ሹመት፣ የዳኞች፣ የታዛቢዎች፣ የረዳት ዳኞች ሹመት የሚያጸድቀው ይሄ አርቢትር ኮሚቴ ነው አይደል? እኛ ሀገር የሚባለው ያ ኮሚቴ አይደለም፣ ራሱን የቻለ አንድ ተቋም ነው። በእንግሊዝ እግር ኳስ ማህበር የተቋቋመ እና በፕሪሚየር ሊግ እና በቻምፒየንሺፕ በሁለተኛው ዲቪዚዮን ድጋፍ የተቋቋመ ራሱን የቻለ ኩባንያ ነው። በነገራችን ላይ ውድ አድማጮች የ18 ሚሊዮን ፓውንድ አመታዊ በጀት አለው። 18 ሚሊዮን ፓውንድ 2001 ላይ ነው የተቋቋመው። አርቢትሮችን ማሰልጠን፣ አርቢትሮችን ማሳደግ፣ አርቢትሮችን መፍጠር፣ አርቢትሮችን ማጎልበት፣ ለከፍተኛ professional ደረጃ ማብቃት፣ ይሄ ነው የ PGMOL ስራ። ይሄ ተቋም ነው እነዚህን ተጫዋቾች እነዚህን አርቢትሮች የሚሾም። ሊቨርፑል ከሲቲ ይጫወታል፣ ማይክ ኦሊቨር፣ ሌሎች ረዳቶች ገሌ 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 መሆን አለባችሁ ብሎ ቀድሞ የሚሾመው የሚገመግመው ብቃታቸውም ይሄ ተቋም ነው። 115 ደሞዝተኛ ሰራተኞች አሉት። ወደ 8 ሚሊዮን ፓውንድ በአመት ለደሞዝ ያወጣል። ይህን ደሞዝ የሚቀራመቱት 65 ባለሙሉ ሰዓት አርቢትሮች ናቸው። ረዳት አርቢትሮችም አሉ። ባለ ሙሉ ሰዓት ብያለሁ፣ professional ማለት ነው። ሌላ ስራ የሌላቸው 65። አብዛኛዎቹ ፕሪሚየር ሊጉን ነው የሚዳኙት። ቻምፒየንሺፕ ላይ ሁለተኛው ዲቪዚዮን ላይ የሚዳኙ አሉ። ግን ቻምፒየንሺፕ ላይ የሚዳኙ ደግሞ ሁሉም ዳኞች ሙሉ ሰዓት ዳኞች ናቸው ማለት አይቻልም። ከነዚህ መካከል ከ65ቱ 17ቱ select group የሚባሉ ልህቀት ደረጃ ላይ ደርሰዋል የሚባሉ አርቢትሮች አሉ እዚህ ውስጥ የሚካተቱ። አንዱ የትላንትናው አርቢትር ማይክ ኦሊቨር ናቸው። ላለፉት 10 ዓመታት PGMOL ን ሲመሩ የነበሩት ማይክ ራይሊ የተባሉት የቀድሞ የፕሪሚየር ሊግ አርቢትር ናቸው። እሳቸው እንኳን ደሞዛቸው በአመት 184,000 ፓውንድ ነው በአመት። እንግዲህ ዳኞቹ ስንት ሊያገኙ ነው? ሊቀመንበራቸው managing director ኡ ይሄን ያገኙ የሚል ጥያቄ ሊነሳ ይችላል። Managing director ኡ 184,000 ፓውንድ ግርድፍ ደሞዝ ነው የምነግራችሁ በአመት ያገኛሉ። ግን ዳኞቹ ከፍተኛ ደረጃ ላይ ያሉት እነዚህ ልህቀት ደረጃ ላይ ያሉት አሁን ቀደም ሲል select group 1 የሚባለው ዝርዝር ውስጥ የሚገኙ አርቢትሮች በአመት ግርድፍ ደሞዛቸው 70,000 ፓውንድ ገደማ ነው። የትላንቱ አርቢትር አሁን 70,000 ፓውንድ ነው በአመት ደሞዛቸው። ነገር ግን በየጨዋታው ላይ አንድ ጨዋታ ባጫወቱ ቁጥር 1,000 ፓውንድ ይከፈላቸዋል፣ ይጨመራል ማለት ነው። አራተኛ ዳኛ ከሆንክም የአራተኛ ዳኛ ክፍያ አለው። ከተጫዋቾች ጋር የሚነጻጸር ደሞዝ አይደለም። ግን ለአርቢትሮች በእንግሊዝ የሚከፈለው ቀላል አይደለም፣ በጣም ከፍተኛ ነው። በሻምፒዮንሺፕ አንዳንዶቹ አርቢትሮች አንዳንዶቹ ናቸው ሙሉ professional ብያለሁ። ክፍያቸው ታዲያ ከፕሪሚየር ሊጉ ወረድ ይላል። እንግዲህ ይሄ PGMOL እኚህ የቀድሞ አርቢትር ኬት ሃኬት ሲናገሩ ገና VAR ን የተጠቀምነው እኮ ለጥቂት ሳምንታት ነው ይለናል አሉ። እስቲ ቆይ እንማርበት፣ እየተማርን ነው እኮ እያለን ነው። ይሄ አርቲ ቡርቲ ነው አሉ። ይህ trash እንዴት ነው እንደዚህ የሚሉት? 2 ዓመት ሙሉ በእንግሊዝ ጥሎ ማለፍ ዋንጫዎች ላይ VAR አገልግሎት ላይ ሲውል አልነበር ወይ? እንዴት ነው ይህ ምክንያት ተደርጎ የሚወሰደው? በሰበብነት ሊቀርብ አይገባም። አሁንም የፕሪሚየር ሊጉ የ VAR አጠቃቀም ብዙ ድክመቶች አሉት። በየጨዋታው ላይ ነው የሚታየው እና የእንግሊዝን እግር ኳስ ዳኝነት እያወረደው ነው የሚገኘው። የበለጠ ተአማኒ እንዳይሆን እያደረገው ስለሆነ ፍተሻ ይፈልጋል። በዳኞች ላይ ጫናው በዝቷል። አሁን በዚህ ምክንያት በውሳኔዎች ላይ game ኡ ጨዋታው ራሱ pressure ኡ ከባድ ነው። ዘላለም እስቲ አስበው በማይክ ኦሊቨር ቦታ ብትሆን፣ ይሄኛው ቡድን ደጋፊ አለው፣ ይሄኛው ቡድን ደጋፊ አለው፣ አንተ ደጋፊ የለህም። ዓለም ሁሉ ያይሃል። 700 ቢሊዮን ቤቶች ሲመለከቱት ነበር ይሄን ጨዋታ። ዓለም ሁለት ቦታ ተከፍሎ የሊቨርፑል የሲቲ ደጋፊው፣ ገለልተኛ ተመልካቾችም በገለልተኝነት እየታዘቡ እና ስህተቶች ለመስራት ራሱ ስህተቱ በጣም የሚያንቀጠቅጥ ኃላፊነት ነው፣ ቀላል አይደለም። እና በዛች ሀገር ታዲያ በ2018 ብቻ በዚህ ምክንያት አርቢትሮች ላይ በሚደርስ ጫና እስከ ታች እርከን ድረስ ካየነው በእግር ኳሱ 6664 አርቢትሮች ዳኝነትን ለቀዋል። ይሄ ነገር ያሳስበናል፣ ዳኞች እናጣለን እያሉ ነው አሁን እንደዚህ ድምጻቸውን የሚያሰሙት። ስለዚህ የትሬንት አሌክሳንደር አርኖልድ በእጅ መንካት፣ የበርናርዶ ሲልቫ መንካት፣ ከዛ ተመልሶ ነው ኳሱ ጎል የተቆጠረው የሚለው ነገር ብዙ ያከራከረው የጎል incident ስለሆነ በአዲሱ ሕግ የጎል incident ላይ በእጅ የተነካ ነገር ካለው ጎሉ ይሻራል ይላል አይደለ? ነገር ግን ይሄ PGMOL ማብራሪያ ሰጥቷል። እዚህ ላይ ማብራሪያው ምንድን ነው የሚለው? ተከላካዮች የግዴታ እጆቻቸውን ከተቀረው አካላቸው ጋር አጣብቀው እንዲጫወቱ መጠበቅ የለብንም። እጃቸውን ቆርጠው ሊጥሉትም አይችሉም። ተፈጥሯዊ position ስለሆነ ኳስ እጅን ቢነካ ተፈጥሯዊ position ላይ ሆኖ እጅ ኳስ ከእጅ ጋር ብትገናኝ ኳስ በእጅ ተነካ አይባልም የሚል ማብራሪያ ነው የሰጡት። ይሄ ምን ማለት ነው እንግዲህ? ይኸውልህ ትሬንት አሌክሳንደር አርኖልድ ሁለት እጆች አሉት፣ የሰው ልጅ ነው። ሁለት እጆቹን ከወገቡ ጋር አስሮ አይደለም የሚጫወተው። አሁን ከዚህ ከተቀመጥክበት ተነስተህ አፈትልከህ ሩጥ ብለህ ብትሮጥ እኮ የሰውነትን balance ለመጠበቅ እጅህ ተፈጥሯዊ እንቅስቃሴ አለው የራሱ እንጂ ከኪስ ውስጥ እጅህን ከተህ አትሮጥም አይደል እንዴ? እና በጨዋታ እንቅስቃሴ ላይ ይሄ natural position የተባለው ልጁ ሆን ብሎ ኳሱን ለመከላከል አይጠቀምበት እንጂ እጁ ባለበት ተፈጥሯዊ አቋቋም በዛ ተፈጥሯዊ posture ኳሱ መጥቶ ከነካው ያ ጥፋት አይደለም፣ በእጅ ተነካ አይባልም የሚል ነገር ነው PGMOL። ስለዚህ እንግዲህ የሊጉ የዳኝነት ጉዳይ በላይ አስተዳዳሪው እንዲህ ካለ እነ ማይክ ኦሊቨር እንዴት አድርገው ነው እሺ ይሁን ብለው ውሳኔ የሚሰጡት? ቢያከራክርም ደንቡ አከራካሪ ቢሆንም አሰራራቸው አከራካሪ ቢሆንም ግን እውነቱ ይሄ ነው እና የቆየ ታሪክ ነው። ደግሞ VAR ከመምጣቱ በፊት ታስታውሳለህ፣ ሰር አሌክስ ፈርጉሰን በ2009 ከሰንደርላንድ ጋር 2-2 ተለያዩና አለን ዋይሊ የተባለ አንድ አርቢትርን ሙልጭ አድርገው ነበር የሰደቡት ከጨዋታው በኋላ በመግለጫ ላይ። ስድብ ስልህ ይሄ professional ስድብ በቃ ይሄ በአርቢትሩ እኔ ደስተኛ አይደለሁም፣ ሁለተኛ ጎል ከተቆጠረ በኋላ ደክሞት ገና ከሜዳ ላይኛው ክፍል እየተራመደ ሲሄድ አየሁት እና እረፍት ይፈልግ ነበር አሉ። በአካል ብቃቱ ረገድ ገና ነው፣ fit መሆን አለበት፣ ለእንዲህ አይነት ትልቅ ጨዋታ የሚመጥን አይደለም አሉ። ልክ እንዲያው የሌላ ሀገር አርቢትሮችን እስቲ እዩ፣ እንደ ሉካንዳ ቤት ውሾች fit ናቸው። ፈርጉሰን የሉካንዳ ቤት ውሾች
እንዴት እንደሚያነፈንፍ
ኳስ አይደለም ስጋ ስትወረውርለት በምን አይነት ቅጽበት ነው ቅልብ የሚያደርገው?
ላፕ
ፍጥነቱ ና ስትለው ገና አጠገብ ይደርሳል፣ ከአፍ ሳያልቅ ጥሪ ከአፍ ወጥቶ ሳይጨርስ። እና እንደዛ አይነት ቅልጥፍ ያሉ ፈጣኖች ናቸው። የኛዎቹ ግን ይኸው እንደዚህ ወፍረው እረፍት ይፈልጋሉ ብለው በወቅቱ ብዙ ያሳማቸውን አስተያየት ሰጥተው ነበር ፈርጉሰን። እና አሁንም ድረስ አለ ይሄ ዳኝነት። ስለዚህ ቴክኖሎጂም ተጨመረ አልተጨመረም ዳኝነት ሁለቱን ወገኖች ማከራከሩ አይቀርም። ጋርዲዮላን twice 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 እያለ ማጮህ አይቀርም። ጋርዲዮላ አሸንፎ ቢሆን ኖሮ እዚህ ላይ ትኩረት ላይሰጥ ይችላል። ስለተሸነፈ ግን እንዲህ አይነት ነገሮች በጣም ቁስሉን ይነካኩበት። ለዛ ነው ትላንትና እንደዛ የሆነው ብዬ ማሰብ እንጂ የእንግሊዝ እግር ኳስ ዳኝነት ከሌሎቹ አውሮፓ ዳኝነት በጥራት ደረጃ ወርዶ እንየው እንጂ በጥንቃቄ ግን በጣም ከፍ ያለ ጥንቃቄ ወስዳሉ። ስልጠና አለ፣ ዝግጅት አለ። ግን ይሄ PGMOL የኮሚቴዎቹ የበላይ የአርቢትሮቹ የበላይ ድርጅት የሆነው ይሄ ተቋም እንደገና መፈተሽ አለበት። ስራው ውጤት እያመጣ አይደለም የሚሉት እነዚህ የቀድሞ አንዳንድ አርቢትሮች እና ያ ካልሆነ በስተቀር እንደው ሳይሰራ በቸልታ ግን የመጣ ነገር አይደለም። ብዙ ስህተቶች አሉ በየጨዋታው ከ VAR ድጋፍ ጋር ተያይዞ ሳይያያዝ ዘላለም ሊጉ ግን ከዚህ ጋር እየኖረ ነው ያለው። የግድ ይሄን ተቀብለን ወደፊት ነው መሄድ ያለብን። ወደፊት እንሂድ ካልን ደግሞ ከትላንትና ምሽት ጀምሮ ሊቨርፑል ወደ ከፍታው ወደ ሰንጠረዡ አናት በጣም ርቆ ተሰቅሏል። ወደ አራተኛ ደረጃ ከተዘፈቀው ማንቸስተር ዩናይትድ 9 ነጥብ በልጦ መሪነቱን አጠናክሯል። ሌስተር ሲቲ እና ቼልሲ ከሲቲ በላይ ደረጃ እንዲያገኙ አድርጓል። በ12ኛ ሳምንት ከስድስተኛ ደረጃው አርሰናል እጥፍ ነጥብ ሰብስቧል። በሰባተኛ ደረጃ ላይ ከሚገኘውና ትላንትና ብራይተንን ካሸነፈው ማንቸስተር ዩናይትድ ከእጥፍ በላይ ነጥብ በልጦ ሁሉንም ወደ ታች መመልከቱን ገፍቶበታል። ንጽጽሬ አርሰናል ማንቸስተር ዩናይትድን የጨመረው፣ ቼልሲ ሌስተርን መጣ።
አዎ የነሱ ጋር ደግሞ የ8 ነጥብ ልዩነት ሆኗል።
አዎ፣ ስለዚህ ወደፊቱ እንመልከት ካልን ጨዋታው ላይ ትኩረት ማድረግ ነው። ስለ ዳኝነቱ ይሄን ያህል ካልኳችሁ ይበቃል።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል አዲስ እይታ አሁንም አዳዲስ ስራዎችን ጀምሯል። በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው እያላችሁ ነው። ከጥሬ ዕቃ አቅርቦት ጋር ማለት ነው። የገበያ ትስስርም አመቻችቷል። ሰርተፍኬትም ይሰጣል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪ የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ነው። የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ በአሁኑ በሰዓት በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል ብለውታል። ሌሎችም የቢዝነስ በርካታ አማራጮች አሉ። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ እንመካከራለን እያሉት ነው። ለበለጠ መረጃ 0978 21 21 21 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሩን ይዘዋል? ካልያዙ ህዳር 3 እየደረሰ ነው። ፈጥነው የዚህ አጓጊ ሽልማት እጩ ይሆኑ። ወጋገን ባንክ ይሄን ብቻ አይደለም ይሎታል። 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ወጋገን ባንክ ባዘጋጀው የይቀበሉ ይመንዝሩ ይሸልሙ መርሃ ግብር ብዙዎች ከዘመድ ወዳጅ ባንካችን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕሬስ መኒ እና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን ባንክ በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የሚመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ። ፍቅር
ለተጠማ በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድን ይምረጡ፣ ህይወቶን ቀለል ያድርጉም። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science እና ቢሮ አስተዳደር፣ በ information technology እና በ automotive technology ለማስተማር ምዝገባ እያካሄደ ነው። አድራሻው አዲስ ባስገነባው የራሱ ህንጻ ገርጂ የቀድሞው ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0116 29996 ወይም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ። ፑልማን ባለሶስት እግር ተሽከርካሪ የታይዋን ምርት የሆነው ፑልማን 6 ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ስላለው አያሳስቦትም። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯል። ለተጨማሪ መረጃ 0961 74 74 74፣ 0961 74 74 74 ላይ ደውሉ። ፑልማን ባለ ሶስት እግር ተሽከርካሪ። ሌሎችም አጋሮቻችን አሉ፣ ወደ በኋላ እንገልጽላችኋለን። እስቲ ሙሉ የጨዋታውን እንቅስቃሴ ደግሞ አሁን በስፋት እንመልከት።
እንግዲህ ትላንትና ሲቲን የወትሮውን አይነት ሲቲ እንዳይሆን ያደረጉት ምክንያቶች ምንድን ናቸው የሚለውን ጥያቄ ለመመለስ እንሞክር እስቲ። እንግዲህ እንደኔ እይታ ትላንትና ጋርዲዮላ ጨዋታው ከመጀመሩ በፊትም ጀምሮ የሊቨርፑል ነገር እንዳሰጋው አሰላለፉ ራሱ ፍንጭ ይሰጣል። በአንድ በኩል ደግሞ አትፈርድበትም። የማንቸስተር ሲቲ squad ሰፊ ነው በሚለው ነገር ሁሌ እንስማማለን፣ እናወራለን አይደል? ግን ደግሞ squad የቱንም ያህል ሰፊ ይሁን ጠባብም ይሁን በሰፊም በጠባብ squad ውስጥ ደግሞ በጣም ወሳኝ የሆኑ ተጫዋቾች ደግሞ አሉ። በጣም ወሳኝ፣ ሰፋ ጠበበ ሜሲ፣ ሮናልዶ ከሌሉ አንድ ስብስብ ውስጥ የሚያጎድሉትን ነገር አስብ። Squad ሰፋ አልሰፋ አይደለም እና ከቁልፍም ቁልፍ የሆኑ ተጫዋቾች አሉ። አሁን የማን ነው ዴቪድ ሲልቫ፣ ኦሌክሳንድር ዚንቼንኮ፣ አይሜሪክ ላፖርት፣ ኤደርሰን ሞራኤስ፣ ራቅ ካልክም ሌሮይ ሳኔ እነዚህ ሁሉ ተጎድተውበታል።
ላፖርት፣
እንዲያውም ሮድሪም ጉዳት ላይ ነበረ ትላንትና፣ ሳይታሰብ ነው የገባው። ጉዳት ላይ እንደነበር ነው ሰሞኑን ሲነገር የነበረው። በዚህ ዝርዝር ውስጥ ነበር። ስለዚህ ይሄኛው ተጋጣሚ ደግሞ በማይበገርበት አንፊልድ ወደ 64 ጨዋታ አልተሸነፈም እዚህ ሜዳ ላይ። በዚህ ላይ ደግሞ በተፋፋመ የዋንጫ ፍላጎትና ሩጫ ላይ የሚገኝ፣ በከባድ momentum ላይ የሚገኝ ተጋጣሚ ነው እና እዚህ ጋር እሳትን በእሳት አይሰራም ዘላለም። የሆነ ነገር መጠቀም አለብህ ስጋትህን ቀነስ ለማለት። አንድም እነዚህን ተጫዋቾች በሙሉ ተሟልተውልህ ቢሆን ያንን ልታደርግ ትችላለህ። አለበለዚያ ግን ሚዛኑን ትንሽ ሚዛናዊ እይታ ያስፈልጋል። በተለይ የአይመሪክ ላፖርት የዚህ መሃል ተከላካይ ጉዳይ ሰሞኑን ውድ አድማጮች በዚህ ተጫዋች ላይ ብቻ የሆኑ ነገሮች እያጠናው ነበር። እንዴት ነው ጋርዲዮላ የሚጠቀምበት? በጣም በጣም ብዙ ዝርዝር ጉዳዮች አሉት እና እንዴት እንደጎዳው አሁን ስለሱ ብቻ ላብራራ ካልኩኝ 6 ሰዓት ድረስ አልደርስም። 6 ሰዓት ድረስ አይበቃኝም። ነገር ግን ዋና ዋናዎቹን ብቻ መጥቀስ እዚህ ጋር አስፈላጊ ነው። የላፖርት መኖር ማጥቃትን ከኋላ ለማስጀመር ብቻ ሳይሆን የቡድኑን የግራ መከላከል በማጠናከር ላይም የሚያበረክተው አስተዋጽኦ በጣም ከፍተኛ። ይኸውልህ የሲቲ ተከላካይ ክፍል ግራ ጎን ነው እያልኩ ያለሁት። እሱ መሀል ላይ ተሰልፎ እኮ ነው። የመሀል ተከላካይ ሆኖ እንኳን የሲቲ ግራ fullback ሊያጠቃ ወደፊት ቢሄድ fullback ኡን ቦታ በደንብ ወደዛ እየተጠጋ፣ ወደ ግራም እየተጠጋ፣ ወደ መሀልም እየመጣ በአግባቡ በመከላከል የተዋጣለት ተከላካይ ነው። እሱ ላፖርት ካለ እዛ ጋር ከዛ ከሲቲ የግራ ክንፍ መከላከል ጋርዲዮላ የበለጠ ይተማመናል። በመከላከልም ይተማመናል። ኳስም ከዛ ለማጥቃት በማስጀመርም ፔፕ በሚፈልገው መልኩ ማለት ነው እንዲሆንለት ያስችሏል። እና እጅግ በጣም የተዋጣለት አንድ season ያሳለፈው ባለፈው የውድድር ዘመን 2018-19 በአጠቃላይ የኳስ ቅብብል ስኬቱ 92.7% ነበር በአመቱ። አይገርምም? በአማካይ በየጨዋታው ነው። ከ10 ቅብብሎች አንድ እንኳን አያበላሽም ማለት ነው። አንድ አይሞላም የሚበላሸው ኳስ 92.7% ከሆነ ምን ማለት እንደሆነ ይገባል። ይሄ ነገር ደግሞ ወደፊት የሚሰጡ forward pass ኦች ላይ ትኩረት ማድረጉ ነው የሚገርመው። ከአጠቃላይ ኳሶቹ 88.4% ወደፊት ናቸው። በማጥቃት ክፍል ደግሞ በሜዳው የላይኛው ክፍል ለሲቲ የፊት መስመር የፊት ማለት የ attacking third ላይ እዛ አካባቢ የሚያቀብላቸው ኳሶች በጣም እንግዲህ ይኸውልህ attacking third ማለት ለሚያጠቃው ቡድን በጣም በመከላከል የታጠረ ቀጠና ማለት ነው። ያንን ግዛት የላፖርት ኳሶች ከደፈሩት በደንብ ነው የሚደፍሩት። እዛ አካባቢ የሚያቀብላቸው ኳሶች ከ10 ከመቶ 89% የተሳኩ ናቸው። አይገርምም? ለማጥቃትም ለመከላከል እንደዚህ አይነት አስፈላጊ ሰው ነው። አጠቃላይ ለጋርዲዮላ የኳስ ዝውውር እቅድ የላፖርት ከኋላ መኖር እጅግ በጣም አስፈላጊ ነው። አንዳንዴ ተከላካዩን እሱ በመከላከሉ half space ላይ ይሆንና በቀጥተኛ በ vertical pass ማለት ነው ከፊተኛው አጥቂ ሌላኛው ፊተኛው የማጥቃት half space ኡ ላይ ካለው ተጫዋች ጋር ያገናኛል። ይሄ ደግሞ የቡድኑን ማጥቃት በጣም progress እንዲያደርግ በጣም ፈጥኖ ወደፊት እንዲጠጋ የሚያስችል ትልቅ ስትራቴጂ ነው። አሁን እሱ የለም ይሄንን ለመስራት። ስለዚህ ያለ ላፖርት መከላከሉም ትንሽ ሊደናቀፍ ይችላል። ይሄ ከኋላ መጫወቱም እንደዚሁ ሊደናቀፍ ይችላል። ሚዛኑ ሊዛነፍ ይችላል። ትላንት ታዲያ ፈርናንዲኖንና ጆን ስቶንስን ያሰለፈው በመሃል ተከላካይ ቦታ። ግን ደግሞ እነዚህ ተጫዋቾች ኳስ በማቀበል ball playing center backs ናቸው። የመሃል ተከላካይ ሆነው ኳስ መጫወት የሚችሉ ናቸው፣ ሁሉም እንደሚያውቀው። ግን እንደ ላፖርት አይነት ግን ሁለቱንም ያጠቃልሉ አይደል። ላፖርት ይኸውልህ ፈረንሳዊ ነው፣ በስፔን እግር ኳስ የተገራ ነው። ተክለ ሰውነቱ ነው ሜትር ከ91 ነው። እንደ እንግሊዝ ተከላካዮች ደግሞ physically በጣም ጠንካራ ነው። የአየር ላይ ኳሶች ያወጣልሃል። እንዲያውም aerial የአየር ላይ ኳሶች አጋጣሚዎች ላይ ባለፈው የውድድር ዘመን 56% ስኬት አስመዝግቧል። ይሄ ለእንደሱ አይነት ተከላካይ በጣም ምርጥ ነው። እና እሱ በሌለበት እነዚህ ያንን ሚዛን ሊያጡ ይችላሉ። የእድሜ የገፋ ፈርናንዲኖና ስቶንስ። ስለዚህ ምን አደረገ ፔፕ? ሮድሪጎና ጉንዶጋንን በ double pivot ነው ያጫወቱ። ከፊቱ ከእነሱ ፊት ሁለት አማካዮች አድርጎ ይሄ ደግሞ ከፊት መስመር ላይ ያለውን አጠቃላይ በፊት የነበረውን ሲቲ የሚፈራበት የነበረውን የማጥቃት ስትራቴጂ ያበላሽባል። ስንት ተጫዋቾች ያስቀርላል? ከፊት አጉዌሮ፣ ከግራ ስተርሊንግ፣ ከመሃል ዴብሮይነ፣ ከቀኝ ደግሞ በርናርዶ ሲልቫ በ4-2-3-1 ማለት ነው። ወትሮ በ4-3-3 ወይም በ4-1-4-1 በሚመስል ሲጫወት ሁለት በጣም advanced የሆኑ ወደፊት ገፍተው የሚጫወቱ ስምንት ቁጥሮችን ይጠቀም ነበር። በቀኝ በኩል ዴብሮይነን፣ በግራ በኩል ደግሞ ዴቪድ ሲልቫ። እና ኬቪን ዴብሮይነ በቀኝ በኩል ትላንት ትንሽ ጀመረ፣ ግን በአብዛኛው 10 ቁጥር ቦታ ነው ትላንትና ያጨረሰው። ከአጉዌሮ ጎን ይሆናል፣ ከአጉዌሮ ጀርባ ይሆናል፣ ከአጉዌሮ ሲቲ ሲያጠቃ ለማጥቃት ሲሞክር በቁጥር እንደወትሮ ብዙ አልነበረም። ከኳስ ጋር ራሱ በተለይ ከረፍት በፊት በ75ቱ ደቂቃ ማለት ይቻላል የበላይነቱን ለማግኘት በጣም ተውተርትረዋል፣ አልቻሉም። ለምንድን ነው ይሄ የሆነው? በሲቲ ድክመት ብቻ ነው አይደለም፣ በሊቨርፑል ጥንካሬ ነው። የሊቨርፑልን ጥንካሬን ደግሞ ማሰብ አለብን።
እንዴት እንዳቆሟቸው ይሄ ዋይናልደምን፣ ፋቢኖ እና ሄንደርሰንን ነው መሀል ሜዳ ላይ ያሰለፈው ክሎፕ። ያው የክሎፕ አሰላለፍ እንኳን የሚገመት ተጫዋቾቹ ከፊት ለፊት ማን እንደሚሰለፍ ያውቁታል፣ እናውቃለን። ማኔ፣ ፈርሚኖ፣ ሳላ አይጎዱ እንጂ በሁለቱ fullback ኦች ይጠቀማል በኮሪደሩ ዋይናልደም እና ሄንደርሰን ማኔና ፈርሚኖ መካከል ወይም ፈርሚኖ እና ሳላ መሃል ከመግባት ይልቅ ወደኋላ ቀረት ብለው ለ fullback ኦቹ በ width በኩል ኳስን cross እንዲያደርጉ እድል ይሰጧቸዋል። ወይ እነሱ ካልሄዱም እነ ራሳቸው እነ ሄንደርሰን እነ ዋይናልደም cross እያደረጉ የጎል እድል ለመፍጠር ይሞክራሉ። ይሄ ነው የሊቨርፑል አጨዋወት። እና ይሄንን ግን አሁን ባላለቀበት ይኸውልህ ይሄ እየታየ እንኳን ተጋጣሚ ሊቆጣጠረው ሊቋቋመው በማይችሉ መልኩ ነው ሊቨርፑል እየቀረበ ያለው። እያወቅከው ይቀጣል። እና ምንድነው ግን ትላንት የፔፕ ይሄ አሰላለፍ ለሊቨርፑል አማካዮች በጣም የተመቸ ይመስላል። ፋቢኖ ይኸውልህ ፋቢኖ ኬቪን ዴብራይንን ነው የሚጠብቅ የነበረው። ልክ እሱ አጠገብ አመጣለ። ዴብራይነ በ8 ቁጥር ቦታ ላይ ቢጫወት ኖሮ እንደ ወትሮ ከፋቢኖ በስተግራ በኩል ባለው ክፍት ቦታ ውስጥ ይገባ ነበር። አሁን ግን በአብዛኛው 10 ቁጥር ቦታ ላይ ይጫወት ስለነበር ትላንት ምሽት ከፋቢኖ ጀርባ ወይ ከፋቢኖ ፊት ነው የምታገኘው። በአንድ axis ማለት ነው፣ አጠገብ ላጠገብ ናቸው። ስለዚህ ዴብሮይነን ለመቆጣጠር ለፋቢኖ የሚመች ነው ማለት ነው። ፋቢኖ ደግሞ ብቻውን አይደለም፣ ከኋላ ረዳት አለው ቨርጂል ቫንዳይክ እና ዴያን ሎቭረን። ሲያስፈልግ ቫይናልደም ሄንደርሰንም እየተጠጉ አብረውት እርዳታ ይሰጡታል። ግን የነሱ ስራ ደግሞ ሌላ አለ። ፋቢኖ የኬቪን ዴብራይነን እንቅስቃሴ ፋቢኖ የሚቆጣጠርልህ ከሆነ ከኋላ ኳስ ይዘው የሚመጡትን አማካዮች ሮድሪጎ እና ጉንዶጋንን ዋይናልደም እና ሄንደርሰን እንዲጠብቁ ተደርጓል። ይሄ አንዱ ነገር ነው። ስለዚህ አማካይ ክፍሉ ላይ ያለውን የሊቨርፑልን እቅድ ይሄ ነው። ማን ነው ከፊት ያሉት የሊቨርፑል አጥቂዎች ደግሞ የሚሰሩትን ስራ የሰሩትን ስራ ማኔ፣ ፈርሚኖ እና ሳላህ ፕሬስ ሊያረጉ የሊቨርፑል የሲቲ ተከላካዮች ኳስ ሲይዙ ፕሬስ ሊያረጉ ሰው በሰው ይሄ man oriented pressing አይሄዱ። በአብዛኛው ይሄን አይጠቀሙም ነበር። ይልቅስ ምን መሰለህ የሚያደርጉት? ይኸውልህ አሁን የሲቲ ተከላካይ አራት ተከላካይ ነው አይደል? ዎከር፣ ስቶንስ፣ ፈርናንዲኖ እና አንጀሊኖ ሶስቱ ማኔ በዎከርና ስቶንስ መካከል፣ ፈርሚኖ በስቶንስ እና በፈርናንዲኖ መካከል፣ ሳላህ ደግሞ በፈርናንዲኖ እና በአንጀሊኖ መካከል ይቆማሉ። መሃል መሃል ያው አሳቻ አሳቻ ቦታ ፕሬስ ሲያደርጉ በተጠንቀቅ የሚቆሙበት ስትራቴጂካዊ አቋቋማቸው ይሄ ነው። ይሄ ምንድነው ጥቅሙ መሰለህ? ኳስ የያዘው ተጫዋች ሄደህ ኳሱን ጫና እያሳደርክበት ለመንጠቅ ከምትሞክር ኳሱን የሚያቀብልበትን መስመር ዝጋበት እና በዎከርና በስቶንስ መሃል ማኔ ሲቆም ዘላለም ዎከር እና ስቶንስ ከሮድሪጎ ጋርም እንዳይጫወቱ ይሄንን triangle ነው የሚሰብረው። ፈርሚኖም እንደዚሁ ስቶንስ እና ፈርናንዲኖ መካከል ላይ እንደ traditional አጥቂዎች መሃል ላይ ቆሞ ሊያስጨንቅ ከመሞከር ይልቅ ወደኋላ መጥቶ እነርሱ ኳሱን ሊያቀብሉበት በሚችሉበት ነው passing lane ኑን ማለት ነው የኳሱ መስመር ማለፊያውን ያንን ዘግቶ መቆም ነው የሚመርጠው። ሳላህም እንደዚሁ። ይሄ እንግዲህ በመከላከል ቁመና ላይ ነው ምልህ፣ በማጥቃት አይደለም እያልኩ ያለሁት። ኳሱንማ ከነጠቁ እነሱ በጣም fluid ስለሆኑ አስቸጋሪ ናቸው፣ ለመያዝ አትችልም። ቶሎ ይቀባበሉብሃል። አንዱ cross ያወጣና አንደኛው በቴስታ ያገባብሃል። ተቀያያሪነታቸው ለተከላካይ mark ለማድረግ ስለማይመች ያ ሌላ ነገር ነው። ግን በመጀመሪያ ሲቲ በዚህ ሁኔታ በሊቨርፑል ተጫዋቾች የኳስ ስርጭቱ እንዲገታ ተደርጓል። ከረፍት በፊት የነበረውን የኳስ ቁጥጥር የበላይነት አይታል። ሊቨርፑል የበላይነት ይሄ በጋርዲዮላ ዘመን ታይቶ ያውቃል? ታይቶ ቢያውቅ እንኳን በጥቂት ጨዋታዎች። የሲቲን የጋርዲዮላን ሲቲን ደግሞ ኳስ ከነጠቅከው እስትንፋሱን አሳጣኸው ማለት ነው። እንደ ልብ መቀባበል አልቻሉም።
እንደ ልብ እንዴት ነው የኳሱን ስርጭት ዑደቱን መፍጠር ማሳየት አልቻሉም። በመጀመሪያ እኮ ትንሽ መዘናጋት ነገር ነበረ ጨዋታው እንደተጀመረ። ሲቲዎች እኮ ወደፊት ጠጋ ጠጋ ብለው ነበር። ሊቨርፑል እኮ ወደ ጨዋታው ሳይገባን ሁለቱን ጎል ያገባባቸው። በአንድ በሁለት በሶስት ቅብብል ግን ከተከላካዮች በስተጀርባ ይገባሉ፣ ጎል ይቆጠራል። እንደዚህ አይነት decisive የሆኑ የጨዋታ ወሳኝ moment ኦች ላይ ሊቨርፑል ውጤታማ ነበር እንጂ ሲቲ የመጀመሪያዎቹ 5 6 7 ደቂቃዎች እኮ ሲቲዎች ናቸው በሊቨርፑል ግማሽ ሜዳ ላይ ጊዜ ሲያጠፉ የነበረው።
ኳስ አልነኩም እንደውም 5 ደቂቃ ድረስ እኮ ማንቸስተር ሲቲ ነበር ኳስ ይዞ።
አዎ፣ ግን ይኸውልህ የሊቨርፑል ይህንን momentum እንዴት እንዳቀዘቀዘው እነዛ ጎሎች early ጎሎች ማለት በጠዋት የተቆጠሩት ጎሎች እጅግ በጣም አስፈላጊ ናቸው ለ90 ደቂቃው ጨዋታ ውጤት፣ የመጨረሻው ውጤት ማለት ነው። ሁለቱ ጎሎች ከተቆጠሩ በኋላ ሶስተኛውን ጎል ለማግኘት እኮ እስከ 51ኛ ደቂቃ ድረስ ቆጥረናል። ከ12ኛ ደቂቃ እስከ 51ኛ አይደል? ሁለተኛው ጎል ተቆጠረ። ከዛ የኃይል ሚዛኑ ሙሉ ለሙሉ ወደ ማን መጣ? ወደ ሊቨርፑል መጣ። ሲቲዎች አልመጣላቸውም ስል የራሳቸው ድክመት አይደለም። በተለይ ሊቨርፑሎች ይሄንን አምክነውታል፣ ቁርጥርጥ አድርገውታል እዛ ጋር እንደ ልብ እንዳይጫወቱ ለማድረግ ማለት ነው። እና ለዚህ ነው የርገን ክሎፕ ከጨዋታው በኋላ ሲቲን ለማሸነፍ ብቸኛው አማራጭ ይሄ ነው አሉ። ይሄ ነው አማራጩ። በቃ ይሄ ዛሬ የተጫወትንበት መንገድ ነው አማራጩ። እና ሁለት አይነት ጨዋታ ነበር ያየነው፣ 75 ደቂቃ እና የመጨረሻው 15 ደቂቃ። 75ቱ ደቂቃ የሊቨርፑል የበላይነት ታየ። የመጨረሻው 15 ደቂቃ ደግሞ ፍጹም የማንቸስተር ሲቲ የበላይነት የታየበት ነበር። 15ቱ ደቂቃ አስጨንቋቸዋል ሊቨርፑሎች። ከመጨነቃቸው የተነሳ ተመልከት፣ 3-1 ሲሆኑ ሲቲ ምንጊዜም ያስፈራል። የቆሰለ አንበሳ ነገር ነው። ከተነሳ ከቧጨረህ ይጎዳሃል። ይሄ ሁሉም ስጋት ነው። አሁን እንደዚህ አይነት ደጋግሞ መሸነፍ አለበት ሲቲ ይሄንን fear factor ለማጣት። ስለዚህ የሚመራው ቡድን ባለሜዳው የርገን ክሎፕ ውጤት ወደ ማስጠበቅ ነው የሄዱት። ወደ 4-4-1-1 system ኣቸውን ቀየሩ። እዚህ ጨዋታ ከመሴ ጋር ስናስተላልፍ ይሄንን ስል ነበር፣ በግልጽ ይታይ ነበር። ሁለት አጥር
ጆ ጎሜዝ
ሁለት አጥር ፈርሚኖ ከፊት እንትና ማነው ማኔ ከጀርባ 4-4-1-1 ሆነው እነ ማኔም ይታገላሉ እየገቡ ለመከላከል። በኋላ እንግዲህ በዚህ ይኸውልህ ውጤት ለማስጠበቅ ስትከላከል እንደዚህ አይነት block ስትሰራ ዝም ብለህ አትዘረዝረውም። ወደ ጎን ወደ ጎን የምትዘረዝረው ከሆነ ዝም ብሎ ዋጋ የለውም። በተጫዋቾች መካከል ክፍተት አለ፣ ሲቲዎች ይገቡብሃል። ግን ምንድነው ማድረግ ያለብህ? ጥንቃቄ እስከሆነ ድረስ፣ ይቅርታ አድማጮች፣ ጥንቃቄ እስከሆነ ድረስ compact መሆን አለብህ። Horizontally ወደ ጎን በጣም compact መሆን አለብህ። ወደ ላይም vertically ም compact መሆን አለብህ። ይሄንን compactness ሲጠብቁ ፍጹም ቅጣት ምት ሳጥናቸው ፊት ለፊት ማለት ነው 16 ከ50 ላይ ስብስብ ብለው በሁለት አጥር መከላከል ሲጀምሩ፣ ሳጥኑን መከላከል ሲጀምሩ ሲቲዎች በግራና በቀኝ ሰፊ ኮሪደር አገኙ። ልብ ብላችሁ እንደሆነ ስተርሊንግ በነፃነት ኳስ ያገኝ ነበር በግራ በኩል፣ በቀኝ በኩል ደግሞ ዴቪድ ሲልቫ ያገኝ ነበር። በኋላ የስተርሊንግ ነገር በርናርዶ ሲልቫ sorry፣ የስተርሊንግ ነገር ሲደጋገም በኋላ አሰልጣኙ አላማራቸው።
በርናርዶ ሲልቫ በርናርዶ ሲልቫ።
ምን አደረጉ? ለትሬንት አሌክሳንደር አርኖልድ ተጨማሪ fullback አስገቡለት። ጎሜዝ ከበስተጀርባ fullback ሆነ፣ ተጨማሪ fullback ሆኖ እንደገና አማካይ ሆኖ ትሬንት አሌክሳንደር አርኖልድ ደግሞ ለስንት ደቂቃ፣ ለ10 ደቂቃ ገደማ ከፊት ሆኖ ተጫውቷል። በዚህ በ4-4-1-1 block ማለት ነው ውጤቱን አስጠብቀው ለመውጣት ቻሉ ማለት ነው እንጂ የመጨረሻው 15 ደቂቃ ላይ የነበረው የሲቲ መነሳሳት በጣም አደገኛ ነበር። የበርናርዶ ሲልቫ ጎል ተገኘች። ከዛ በኋላ ሲቲዎች
ስተርሊንግ ራሱ እኮ በረኛውን ግብ ጠባቂውን አልፎ ገብርኤል ጄሱስ ሳተው እንጂ እኮ እሱ ራሱ ጎል ቢገባ አቻ የመሆኑ እድሉ ሰፊ ነበር እንደው። እና ስተርሊንግ እንደውም በጣም ድንቅ ብቃቱን ነበር ያሳየው።
ትክክል ትክክል እልህ ግን ነበር፣ እልህ ነበር።
አልቻሉትም ነበር።
የአንፊልድ ደጋፊዎች በጣም ይጮሁበት ስለነበረ እና በትንሽ ነገር provoke ይደረግ ነበር። እሱ ከ442 መጽሔት ጋር በዚህ ወር ያደረገውን ቃለ ምልልስ ሳነብ ምን አለ? ሁልጊዜ በአንፊልድ ላይ ስጫወት አይሳካልኝም አለ። ለምንድን ነው አይሳካልህም ብሎ ጠየቀው እንጂ ጋዜጠኛውና፣ አዎ አይሳካልኝም፣ ምክንያቱም ማሊያውን ሳየው ይከብደኛል አለ። ይሄንን ማሊያ እኮ እኔ ለብሼ ዝነኛ የሆንኩበት ነው። ይሄ ስቴዲየም ተጫውቼበት ዝነኛ የሆንኩበት ነው እና Against ስትጫወት፣ በተቃራኒ ሆነ ስትጫወት በጣም ይከብዳል፣ አይመጣልህም። እና ትላንትና ታዲያ ይሄንን ታሪክ ለማስተካከል ለማሻሻል ጥረት ሲያደርግ ነበረ። የበኩሉን እንደ professional ተጫዋች ሽንፈትን ከመጥላት አልሸነፍም ባይነትን ከማሳየት አንጻር ብዙ ስሜታዊ ትግሎችን ሲያደርግ ነበር። እንደ አንዳንዶቹም ከመስመር ሲወጡ ተመልክተናል። ከቅርብ ጊዜ ወዲህ ራሂም ስተርሊንግ ላይ እንደዚህ አይነት ነገር አናይም።
እንደዚህ አይነት ባህሪ የለም።
በጣም ተቀይሯል አሉ። በጣም በጣም ያንን ቃለ ምልልስ ያደረገለት የፎርፎርቱ ጋዜጠኛ እንደጻፈው ከሆነ የ24 ዓመቱ ሆኗል። አሁን ከምን ጊዜውም በላይ በስሏል። ሁሉም ይመሰክሩለታል። ይሄ እንደ በፊቱ አይደለም። አሁን እንደ በፊቱ ከሜዳ ውጪ ከሜዳ ውስጥ ያሉ ይሄ ግልፍተኝነት ምናምን ያ ባህሪው የለም። አሁን ኃላፊነቱን በደንብ በጋርዲዮላ ስር ብዙ ነገር ነው ብዙ ነው የተቀየረው ስተርሊንግ። እና ብቻ ይሄ ታክቲካዊ ጉዳይ ወደ መጨረሻ 15 ደቂቃ ላይ ለሱም ነፃነት ሰጥቶት ነበር በግራ በኩል። በኋላ ግን ፔፕ ጎሜዝን አስገቡና ትሬንት አሌክሳንደርን ከፊት አደረጉና በሁለት fullback ቦታውን ሲያስጠብቁ ጥረቱ ከሰመ። በመጨረሻም ሊቨርፑል 3 ማንቸስተር ሲቲ 1 ውጤቱ በዚሁ ተጠናቀቀ። የኳስ ቁጥጥሩን ካየህ
ጋርዲዮላ
የኳስ ቁጥጥሩን ካየኸው 45-55 ብዙ እንትን የለውም፣ ብዙ ልዩነት የለውም። ጨዋታው ሲፈጸም ሊቨርፑል በ45 ነው የጨረሰው። የመጨረሻ 15 ደቂቃ ላይ የ possession ሰዓታቸውን ግራፋቸውን አሳደጉ ሲቲዎች እንጂ የዘንድሮ ሊቨርፑል ብያለሁ ከዚህ በፊት ካለፉት 2 ዓመታት ሊቨርፑል ይልቅ አንድ የተለየበት ምክንያት በኳስ ቁጥጥር የበላይነት ነው የሚጫወተው። ኳሱን ሊያዝ ብሎ አይደለም። እሳቸው ክሎፕ እንዳሉት እኔ ኳስን ይዞ በመቆየት ላይ እና እሱ ላይ ሙጭጭ ማለት አላምንም አሉ ብያለሁ። ባለፈው ፍልስፍናቸውን ስናወራ ማክሰኞ ሮብ ቀን። ነገር ግን የሚፈልጉትንም እያሳኩ ኳሱንም እየተቆጣጠሩ ከ60% በላይ አማካይ ኳስ ቁጥጥር እየያዙ ነው ይሄን season እየቀጠሉ ያገኘ ነውና ከሲቲ ጋር እንኳን ትላንትና ተደርጎ 75ቱ ደቂቃ ብናየው ሌላ ነበር። 15ቱ ደቂቃ ላይ ግን የነበረው የሲቲ የበላይነት possession ኑን ትንሽ ሚዛኑን አስተካከለና 45-55 ሆኖ አጠቃለለ። እንግዲህ ሲቲ 18 የጎል ሙከራ አድርጓል፣ ግን ኢላማውን የጠበቀው ሶስቱ ብቻ ነው። ሊቨርፑል 12 የጎል ሙከራዎችን አድርጓል፣ ኢላማውን የጠበቁለት አምስቱ ብቻ ናቸው። በዚሁ ነበረ የሊቨርፑልና የሲቲ ጨዋታ የተጠናቀቀው።
ከአጋሮቻችን መሃል አንዱ በቄራና አካባቢ የምታውቁት ክብረ ፍሩት አትክልትና ፍራፍሬ የንግድ ማዕከል በአዲሱ መንገድ ግንባታ ምክንያት ወደ ማዕከሉ ለመምጣት ከተቸገራችሁ አማራጭ እንዋለላችሁ ይላል። በቄራ ፍርድ ቤት በኩል ንግድ ባንክ ጋር ስትደርሱ ወደ ግራ በኩል ቢታጠፉ ማዕከሉን በቀላሉ ታገኙታላችሁ። ክብረ ፍሩት አትክልትና ፍራፍሬ ንግድ ማዕከል። ቡናማው ኮንሰርት ለኢትዮጵያ ቡና ስፖርት ክለብ ገቢ ማሰባሰቢያ የተዘጋጀ ታላቅ የሙዚቃ ኮንሰርት ነው። ህዳር 6 በዕለተ ቅዳሜ በሚሊኒየም አዳራሽ ከ10 ሰዓት ጀምሮ ይካሄዳል። ድምፃውያኖቹ ጸጋዬ እሸቱ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ማዲንጎ አፈወርቅ፣ ራይል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጀማል ሁሴንና ሌሎችም እውቅ ድምፃውያኖች ኮንሰርቱን ያደምቁታል። የመግቢያ ዋጋ መደበኛ 300 ብር፣ VIP 500 ብር ነው። ትኬቶቹን በደጋፊ ማህበሩ ጽሕፈት ቤትና በሩጫ አስተባባሪዎች እጅ ይገኛል። እዛም ታገኛላችሁ። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ቡናማው ኮንሰርት ህዳር 6 በሚሊኒየም አዳራሽ አይቀርም ይላሉ። የእምቢልታ ሆቴልና እምቢልታ ሲኒማ ዛሬ በ8 ሰዓት የሚያሳያችሁ ፊልም አለ። ዳገቱ ላይ ይታያል። በ10 ሰዓት ኪያ፣ በ12 ሰዓት እንዲሁ ዳገቱ ላይ ይታይና ምሽት በ2 ሰዓት ደግሞ ኪያን ማየት ትችላላችሁ። እስስቱ stand-up comedy በቅርቡ ይጠብቁ ይላችኋል። እምቢልታ ሆቴልና እምቢልታ ሲኒማ። ታደሰ ቸኮል ኮሜርሻል ኮምፕሌክስ የተለያዩ የመገበያያ ሱቆች አሉ። የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል accessory ዎችና የኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ ዘመናዊ ምቹ የሆኑ 4 ሊፍቶች እንዲሁም escalator የተገጠመለት ነው። ጂምናዚየም፣ ሲኒማ፣ በቅርብ ቀን የሚጀምሩ የልጆች መጫወቻዎች ሁሉ አሉ። በቂ የመኪና ማቆሚያ አለው። አድራሻው ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በስተግራ በኩል ግዙፉን ታደሰ ቸኮል ኮሜርሻል ኮምፕሌክስ ያገኙታል። ለተጨማሪ መረጃ 0111 26 34 15 ላይ ደውሉ። ታደሰ ቸኮል ኮሜርሻል ኮምፕሌክስ። ሁሉንም አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መልካም ቀን ይሁንላችሁ። ቀሪ ውሏችሁ የሰላም ይሁን። ቻው።